ገጠር የተወጣጡ ወንጌላውያን ናቸው። እና ፕሮግራሙ በጊዜ ስለመጡ ገና 5 ሰዓት ተኩል ስል ተጀምሯል። እና እግዚአብሔርን ቃል ተካፍለን በጣም ድንቅ ጊዜ ነበር። አይደለ ጋሽ በሬ? አዎ። በጣም ድንቅ ጊዜ ነበር። አመለክን፣ ቆንጆ ጊዜ አሳለፍን። ከዛ ምሳ ከተበላ በኋላ ነው አሁን የቡና እየመጣ ነው፣ እየጠበቅን ነው። እንደዛ ነው ያለ ነው።
አሜን።
እንግዲህ ምን እንደቀረኝ አላውቅም። እንዴ ሰላም በሉ።
እግዚአብሔር ይባርካችሁ። እግዚአብሔር በሰጣችሁ ዘር ላይ እንግዲህ
በጣም ሲባርኩ ነበር። በጣም ስጸልዩልህ ነበር። አንተንና ከአንተ ጋር ያሉትንም በሙሉ ማለት ነው። እና እጅግ በጣም ደስ ብሎናል። ትልልቅ መልእክቶች ነው የተላለፉት።
አሜን።
እና ከዚህ በኋላ ላለው ወንጌላውያን እንዴት በህብረት ቢያንስ በወር አንዴ እንዴት እየተገናኙ መጸለይ እንዳለባቸው፣ ህብረት ማድረግ እንዳለባቸው፣ በቤተ ክርስቲያን ደረጃ መተባበር እንዳለባቸው የአብያተ ክርስቲያናት እና የካውንስል መሪዎች ጨምሮ የቤተ ክርስቲያን መሪዎችም መልእክት አስተላልፈዋል። እንደዚህ አይነት ያለው ሁኔታ ላይ ነው ያለነው። እንግዲህ ሰዓት ከሄደ በኋላ
እግዚአብሔር ይባረክ። ትልቁን ነገር ነው የተሰራው።
Thank you። እንደው መልእክት ማስተላለፍ ካለባቸው
አዎ አሁን
ፓስተር መንጌ መልእክት ቢያስተላልፉ ደስ ይለኛል።
እሺ።
እና ጋሽ መንጌ እሱ ዋናው አስተባባሪ ነው። ከእሱ ጋር ብዙ family ነው ያለው። እነሱንም በማመስገን ባርኳቸው። ያው
እሺ ዳግዬ በጣም እናመሰግናለን። እንግዲህ ዛሬ በእናንተ ምክንያት ተሰባስበናል። በአርሲ ነገሌና በዙሪያ እንግዲህ ብዙ ወንጌል እሳት ወንጌላኖች አሉ ድጋፍ የሚፈልጉ። ዛሬ በእናንተ ምክንያት ተሰባስበን እንደዚህ ሁኔታ በወንጌል ዙሪያ እንድንነጋገር እንድንነቃቃ ምክንያት ሆናችሁናልና እግዚአብሔር ዘመናችሁን ይባርክ። አንተንና አብሮ ያሉትን ሁሉ እግዚአብሔር ይባርካችሁ ማለት እንፈልጋለን። ይሄ ህብረት እንግዲህ እግዚአብሔር ሰራዊት ነው። የወንጌል አርበኞች ናቸው። ሁሉም በገጠርና በከተማ አካባቢ ወንጌልን በተለያየ challenge ውስጥ ሆነው ወንጌልን የሚያገለግሉ ናቸውና እነዚህ ዛሬ በጣም ደስ ብሎናል። ከጠዋት ጀምሮ አብረን ነበር። በጣም ደስተኞች ነን። ወንድማችንንም በጣም ባርከነዋል፣ እናንተንም ባርከናቸዋል። ምክንያቱም በእናንተ ምክንያት ነው ዛሬ የተገናኘ ነውና እግዚአብሔር አብዝቶ ይባርካችሁ ማለት እንፈልጋለን።
አሜን አሜን። እናንተንም እግዚአብሔር አብዝቶ ይባርካችሁ በጣም።
አሜን አሜን።
አታጨበጭቡ።
እንግዲህ ውጤቱ ይኖራል። እነዚህ አርበኞች የወንጌል ስርጭት በገጠርና በከተማ በሚያደርጉበት ጊዜ የተለያዩ ውጤቶች አሉ። ውጤት ሲኖረን ደግሞ እናሳውቃቸዋለን፣ ሪፖርት እናቀርብላቸዋለን። የእናንተ አገልግሎት ፍሬ ያፍራል፣ በመንገድ የሚቀር አይደለም። አዎ፣ እና ዘሪው ዘሪ ሊዘራ ወጣ፣ አንዳንዱ መንገድ ዳር ወደቀ፣ እሾህ ወደቀ ምናምን የሚባለው ቃል አለ። ስለዚህ በመልካም መሬት ላይ ነው የጣላችሁት። ጌታ ዘመናችሁን ይባርክ። ተባረኩልን እንላለን። ፍሬ የሚያፈራ ቦታ ነው።
አሜን አሜን።
እኔ ፓስተር አርሲ ነገሌ ወንጌላውያን ቤተክርስቲያናት ህብረት ሰብሳቢ ነኝ።
ሃሌሉያ።
አርሲ ነገሌ ውስጥ 27 አጥቢያዎች አሉ፣ አብያተ ክርስቲያናት አጥቢያዎች አሉ በከተማ ውስጥ ማለት ነው።
በከተማ
በገጠር ደግሞ ከዛ በላይ አሉ። ስለዚህ እነዚህ አንድ ላይ ተደምሮ ነው ዛሬ የተሰባሰብነው እና በጣም ጌታ ይባርካችሁ ማለት እንወዳለን።
አሜን። እግዚአብሔር ይባርካችሁ እናንተንም የዚህ ዕድል ተካፋዮች ናችሁ።
ጌታ ይባረክ። ሌላ መልእክት ያስተላልፉ ዘንድ የምፈልገው ጋሽ በሬዳ ናቸው። ጋሽ በሬዳ የ counseling ሰብሳቢ ናቸው እዚህ።
እሺ።
አመስግኑልና።
እሺ፣ በጣም እናመሰግናችኋለን። እግዚአብሔር አብዝቶ ይባርካችሁ።
አሜን።
ያደረጋችሁ ነገር ለእግዚአብሔር ክብር እንደሆነ እናውቃለን። በጣም ደስ ብሎናል። እግዚአብሔር ይባርካችሁ። በጣም በጣም ደስ ብሎናል። ጌታ ይባርካችሁ። እዚህ አካባቢ በወረዳችን ውስጥ ያሉ ልጆች በጣም አገልጋዮች እሳት ነበልባል የለበሱት ናቸው። በጣም እየሰሩ ነው ያሉ።
አሜን።
ጋዲሳም አይተናል። ከዚህ በፊትም እናውቃለን። ዛሬ የተለየ ነገር ሆኗል። ከአሁን በኋላ እንዲያያዙና እንዲቀጥሉ መክረናል፣ ፍቃድ ሰጥተናል። እኛም የ council መሪዎችም የአብያተ ህብረት መሪዎችም አብራቸው እንደምንሆን ተስፋ እናደርጋለን። ጥሩ ስራ ሰርታችኋል። አሁንም ደግሞ አብዝታችሁ ቀጥሉ፣ ከጎናችን አትለዩ። ከዚህ ያለፈ ነገር ከ council ጋር እንድትሰሩ ትላልቅ ልማቶች እንድትሰሩ እንፈልጋለን።
ትላልቅ ድርጅቶች ጋር እንድታስተዋውቁን እንፈልጋለን። ወንጌል ማቆም የለበትም። እኛ ለምንም አይደለም፣ ለወንጌል ወደ ኋላ አንልምና እናንተም ጌታ ይባርካችሁ፣ ቀጥሎ እርዱን፣ አትለዩን እላለሁ። እግዚአብሔር አብዝቶ ይባርካችሁ።
አሜን። ተባረኩልን።
Thank you። ጥሩ መልእክት አስተላላፊዎች ናቸው። ጥቂት መልእክት ማስተላለፍ የሚፈልጉ ወንጌላውያን ካሉ እድል እሰጣለሁ። ደሲ የነጌሌ አርሲ ሙሉ ወንጌል ቤተክርስቲያን ወንጌላዊ ነው።
እሺ።
የተሰማህ እና ባርካቸው። ተነስተን ተነስቷል ነው ቆመን።
ስለ ሁሉም ነገር እግዚአብሔር ይመስገን። በጣም ደስ ብሎናል። የወንጌል እግር ስለሆናችሁ፣ እግዚአብሔር በልባችሁ ስላስቀመጠው ታላቅ ሸክም፣ ይሄ የእግዚአብሔር ልብ ነውና የእግዚአብሔር ልብ ትርታ ነው በእናንተ እየተንጸባረቀ ያለው። ይህንንም እድል እኛም ደግሞ በማግኘታችን በከተማም በገጠር ያሉ በዚህ የተሰበሰቡ ሁሉ ወንጌላውያን ዛሬ የሆነላቸው በጣም በመጀመሪያ እግዚአብሔርን እናመሰግናለን። ቀጥሎ ደግሞ እናንተንም እግዚአብሔር ይባርካችሁ፣ ተባረኩ፣ ዘመናችሁ የተባረከ ይሁን። ይህን ራዕይ እስከ ግቡ እንዲመታ በጸሎትም ከጎናችሁ ነን። እናንተም እግዚአብሔር ባስቀመጠው ሸክም ከኛ ጋር ስለሆናችሁ አብዝተን አብዝተን እግዚአብሔር ይባርካችሁ እንላለን።
አሜን አሜን አሜን። ከእህቶች እስኪ አንድ ሰው ፈልግልን። ከዛ በአንድ ሰው ደግሞ በኦሮምኛ የሚባርከን እንፈልግ።
ከእህቶች።
ክብር ለጌታ ይሁን።
አሜን።
እና ኢሳያስ ኤርሚያስ ማንን ልላክ ባለ ጊዜ እኔን ላከኝ እንዳለ በጣም ደስ ብሎናል። እኛ የወንጌል አርበኞች ከኔ የበለጡ ትልልቅ አባቶች ከጀርባ አሉ እና ሁሉ ሰው ስለማይታይ ነው። በእናንተ በበጎ ስራ ደግሞ እኛ ተደስተናል። እግዚአብሔር ዘመናችሁን ይባርክ። እኛ ለወንጌል ስራ እንነሳለን። ስለ እናንተ እንጸልያለን፣ ስለ ምድሪቷ እንጸልያለን፣ ስለ ዓለም እንጸልያለን። እግዚአብሔር ደግሞ ይሄ እናንተ ምክንያት ያደረገው የአርሲ ነጌሌ ወንጌላውያን ህብረት የወንጌላውያን ህብረት ተፈጥሯል። ዛሬ መሰረት ድንጋይ ተጥሏል። ሃሌሉያ። ዛሬ አንድ የመሰረት ድንጋይ ስለተጣለ ይቀጥላል፣ ይቀጥላል።
አጨብጭባ።
አሜን።
እኛ ደግሞ እናንተ አሁን ላይ እናንተ support እንዳረጋችሁ ከረዥም ከአጭር ዓመት በኋላ ደግሞ ከዚህ support የሚደረግ ነገር ይወጣል።
አሜን አሜን።
በቃ ከዛ
እኛ ደግሞ ሌሎችን እንረዳለን።
ሃሌሉያ። እኛ በአንድነት ተያይዘን አንድ ላይ ተያይዘን ሌሎችን ደግሞ እናንተ ጥቂቶችን ደርሳችኋል። እናንተ አንድ እርምጃ ሄዳችኋል፣ እኛ 10 እርምጃ እንሄዳለን። ጌታ ከእናንተ ጋር ይሁን። ተባረኩ። ዘመናችሁ ይባረክ። ፓስተር ታከለ እባላለሁኝ፣ የወንጌል አገልጋይ ነኝ። ጌታ ዘመናችሁን ይባርክ።
አሜን።
አሜን።
አሌክስ።
ሃሌሉያ። Wow፣ እግዚአብሔር ይመስገን።
ወንጌላዊ አለማየሁ jedhama.
እሺ።
Wangeelaa Alamaayyoo jedhama. Waan hundaa dursee Waaqayyo haa ulfaatu.
አሜን።
Nu gidduu waan dhaabatanii waan nu gargaaraa turtanii Waaqayyo isin haa eebbisu, eebbifamaa. Tokkummaa kana gidduutti wangeela tokkummaadhaan kaanee baadiyyaattis magaalaattis akka hojjennuuf kakka'umsa guddaa guyyaadhaa haaromsa guddaatu nu keessa ta'e haaromsa nu sochooftan kana Waaqayyo isin haa eebbisu. Barri keessan jireenyi keessan haa eebbifamu, eebbifamaa. Waaqayyo isin wajjin haa ta'u. Nullee wangeelaaf jiraannaa, waliif hin jiraannaa. Waaqayyo isin haa gargaaru, eebbifamaa.
አሜን።
አሜን። Wow.
እሺ፣ ሌላ መልዕክት ማስተላለፍ የሚፈልግ እንዴ በነገሌ ሆኖ ሲያስተባብርልኝ ሲረዳኝ የነበረው ዋነኛው ሌላ ሰው ደግሞ ይሄ ነው። ወንጌላዊ ጌታሁን ደጀኔ ይባላል። እዚሁ መድረክ ላይ አብረን የተሾም ነው።
Wow። እሺ፣ ከድሮ ቆይ አንድ ያስገባሃለሁ።
እግዚአብሔር ዘመናችሁን ይባርክ። ወንጌላዊ ጌታሁን ደጀኔ እባላለሁ።
እሺ።
የሐዋርያ ሥራ መጽሐፍ ምዕራፍ 28 ላይ ነው የቆመው። ዛሬ እኛ ምዕራፍ 29ኞች ነን፣ እናንተም ምዕራፍ 29ኞች ናችሁ። በዘመናችን አንድ ታሪክ ሰርተን እናልፋለን። እሱም የእግዚአብሔር መንግስት ማስፋት ነው። በነገር ሁሉ ተባረኩ። እግዚአብሔር ዘመናችሁን ይባርክ። ተባረኩልን።
አሜን። ሃሌሉያ።
ገሜ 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 ጸሎት ያስተባብር።
አዎ ገሜ የት ዳዳ come here, come here ና እና ይሆን ይሄ ሰው ትልቅ የማስተባበር እና ሰዎችን የማስታረቅ ጸጋ ያለው መጋቢ ነው እና እኛ ዳዳ እንለዋለን። በጣም ያው መሀል መሀል ላይ funny ያደርጋል፣ ግን በጣም በልቡ ላይ ትልቅ ነገር ያለበት ሰው ነው።
ስለዚህ በጣም እናመሰግናለን።
አሜን።
ተባረክ፣ ዘመኔ የተባረከ ይሁን።
ምሳው ጥሩ ነበር።
አዎ፣ በጣም ጥሩ ያልሆነ ነገር የለም። መልካም ነገር ነው።
በኦሮምኛ ይበል።
እሺ።
ስለዚህ amma asirratti waan jechuu barbaadu isin ijoollee ciniinsuu guddaadhaan dhalatan waan ta'eef Ermiyaas boqonnaa 33 lakkoofsa 3 irraa gara koo iyyi jedha.
አሜን።
Anillee si dhaggeeffadhaa, waan namni argee hin beekne si argisiisaa, galmee dhokate argattaa jedha.
አሜን።
አሜን።
Isin ijoollee boo'ichaan Waaqayyoon biraa argamtaniirta waan ta'eef tajaajiltoonni magaalaa kana keessa deddeebi'anii hojjetanii Waaqa booyaniirani. Yoom nu laaltaa, eenyuun irraa nu laaltaa, daangaa handaara biyya lafaatii nama nuu kaasi jedhaniirani. Isin ammoo Waaqayyoon dhalatama biyya kanaa fuudhee bakka iddoo kana isin fidee ija isinii banee galmee dhokate kan namni argine argitani waan ija keessa naa banu.
አሜን።
Ammallee sirriitti Waaqayyo ija keessa naa banu. ስለዚህ አይኑ የበራለት ሰው የተሰወረ መዝገብ የተደበቀ ሀብት ያያል።
አሜን።
እናንተ ከተሰጣችሁ ባርካችሁናል፣ እኛም ደግሞ እንባርካችኋለን። ከዚህ የበለጠ የተሰወረ መዝገብ የተደበቀ ሀብት እግዚአብሔር ይስጣችሁ።
አሜን።
ተባረኩ። ሻሎም ሻሎም ሆኖላችኋል።
አሜን። አሜን። ይሄ ትርጉም ያስፈልገዋል።
አሜን።
እና ሰው አስነሳልን ብሎ በጣም ብዙ ሰው በዚህ ከተማ ጸልየዋል እና የእንባ ውጤቶችም ጭምር ናችሁ እያለን የነበረውና እግዚአብሔር እናንተን ስለሰጠን ጌታን እናመሰግናለን ያለው። ሌላ መልእክት የሚያስተላልፍ ሰው ካለ በተለይ ከሴቶች ቢሆን ጥሩ ነው። ከሴቶች ቢሆን ጋሼ። እሺ ወይ እሺ። እኚህ የወንጌል አባት ናቸው።
እግዚአብሔር አምላክ ይባርካችሁ።
አሜን።
እኔ በልቤ መጣውን መልእክት ለማስተላለፍ ነው። ምክንያቱም ብዙ ስብሰባዎችን ተካፍለናል። የዛሬ ስብሰባን የሚመስል ግን አላገኘንም።
አሜን።
አንድ ደግሞ እኔ በውስጥ ያለ የሰማሁት ጋዲሳ መላካችሁ ወንጌላን ጋዲሳ ላይ ቁጭ ብሏል። ወደፊትም ወንጌላን ጋዲሳ ነው። ለወንጌላን ጋዲሳ በማግኘታችሁ እንደገና ጫማ ማዘጋጃታችሁ ወንጌል ይሄድ ነው።
አሜን።
ወንጌል ይሄዳል። ወንጌላን ደግሞ ጥላ አግኝቷል። ይህን ራዕይ የሰጣችሁ እግዚአብሔር አምላክ ይመስገን። እግዚአብሔር ራዕይ ጸጋን አብዛላችሁ።
አሜን።
የበለጠውን እግዚአብሔር ጸጋን አብዛላችሁ።
አሜን።
ዘመናችሁን
አሜን።
ጌታ ይባርካችሁ።
አሜን። አጨብጭቡ።
የነገሌ አርሲ ቃለ ሕይወት ቤተክርስቲያን ወንጌላዊ ነኝ። እግዚአብሔር በጣም በውስጤ ደስ ስላለኝ ነው። ተናጋሪ ጠፍቶ አይደለም የተናገርኩት።
አሜን።
እግዚአብሔር ይባርካችሁ።
አሜን። አሜን።
እኚህ በወንጌል በጣም ረጅም ጊዜ ዋጋ የከፈሉ አባቶች ናቸው እና በነጌሌ አርሲ ቃለ ሕይወት ቤተክርስቲያን ረጅም ጊዜ በወንጌላዊነት ሲያገለግሉ የነበሩ አባቶች ናቸው።
አሜን።
ዛሬ በመካከላችን ተገኝተዋል እና በጣም ደስ ብሎናል።
እግዚአብሔር ይመስገን።
ደግሞ ትርጉም ያስፈልገዋል። ጋዲሳ በነገራችን ላይ እግረ መንገዴ ልንገር ጥላ ማለት ነው እና ወንጌላውያን ጥላ አግኝተዋል።
Wow ነው አንተ ስምህ።
እኔን ሳይሆን
ሃሌሉያ።
እሺ።
Okay።
የእግዚአብሔር ሰላም ይብዛልህ።
አሜን አሜን።
እግዚአብሔር እጅግ የተባረከ የተመሰገነ ይሁን።
አሜን።
እኔ ሚስዮናዊት ነሽ ጴጥሮስ እባላለሁኝ፣ ወንጌል ሰራተኛ ነኝ።
አሜን።
በዚህ ዘመን ደግሞ የክርስቶስ ምጽአት በደጅ በሆነ ጊዜ ወንጌል እንዳይስተጓጎል ለወንጌል እግር ሆናችሁ እግዚአብሔር ስለቀሰቀሳችሁ ለእግዚአብሔር ክብር ይሁን።
አሜን።
እጅግ አድርገን እግዚአብሔርን እናመሰግናለን። ምክንያቱም ወንጌልን ለማዳፈን በተነሳ ጊዜ ሁሉ የትኛውን መከራ አላቆመም ነበር። ይልቅ ደግሞ በሚሰራ ጊዜ እንዳንተኛ ሁኔታዎች እንዳይዙን እግዚአብሔር እናንተን እግር አድርጎ አስነስቷችኋል።
አሜን።
እግዚአብሔር ስለ እናንተ ይባረክ። የማይተኛ ልብ ስላልሰጣችሁ፣ የሚነቃ ልብ ስለሰጣችሁ፣ በምቾቶቻችሁ በተመቻችሁ ነገር ስላልተኛችሁ፣ ይህንን አገር ከማሰብ ስላላቋረጣችሁ። እነሆ ደግሞ እስራኤል በተማረከ ጊዜ በጣም በሚመች ቦታ የተቀመጠ፣ በንጉስ ቤት የተቀመጠ አገልጋይ ነበረ። ስለዚህ ያ ሰው ደግሞ የአባቶቹን አገር አሰበ። መቃብሮቹ እንደተቃጠሉ፣ ቅጥር እንደፈረሰ አሰበና ያን ምቾት እምቢ ብሎ ነው የወጣው ነህሚያ። ስለዚህ እናንተ በዛ ስፍራ ሆናችሁ የአባቶቻችሁን አገር ወንጌል ያልደረሰበትን ስፍራ እንድታስቡ የረዳችሁ ጸጋ ያበዛ እግዚአብሔር ለዘላለም ይባረክ። ስለዚህ እጅ ላይ ተያይዘን ደግሞ እንሄዳለን፣ እንሰራለን። ስለ እናንተ እንደገና ጌታ ይባረክ፣ ጸጋው ይብዛላችሁ፣ እንጸልይላችኋለን። በዚህ ጉዳይ ደግሞ በግሌ ጌታን ሰምቼ ነበር። ዛሬ በእጄ ይዣለሁ ጉዳዩ።
አሜን።
Wow, ሃሌሉያ።
ሚሽነሪ ናት። ሙሉ family missionary ነው ይሄ።
Wow፣ እግዚአብሔር ይመስገን። የቅድሙን አባት አድራሻ እያለች ነው አንዲት እህት፣ በውስጥ ታወራታለች።
እሺ፣ አድራሻ፣ የእሳቸውን አድራሻ፣ አዎ፣ እሺ።
እሺ።
ና ና፣ ስለሳቸው አልቀርም ይዘን እንደመጣ
አሁን ይሄ አሁን በአይኔ የምታያቸው፣ እኔ በእጄ የምነካካቸው ሽማግሌ እኔ ከዛሬ 26፣ 27፣ 28 ዓመት በፊት ወንጌላዊ የነበሩ፣ ገጠር ላይ በብርድ ቀን ምሽት ራብ እያለ ምንም ነገር ሳይበግራቸው፣ አሁን ግን ከጥቂት ጊዜ በኋላ ቢያንስ 4ና 5 ዓመት ወዲህ በቀስ ብሎ በገባ በነርቭ በሽታ ታመው ቤት የቀሩ ሰው ናቸው። አሁን እኚህ ደግሞ ባለቤታቸው ነው አጠገብ ያሉና አንቀርም ብለው ከዚህ 6 ኪሎ ሜትር፣ ከዚህ ከከተማ 6 ኪሎ ሜትር ገጠር ቃለ ሕይወት ቤተክርስቲያን ላይ የሚያገለግሉ ሰው ናቸውና አንቀርም ብለው ነው የመጡ። አሁን ተነስቶ ቢቆሙ ብታያቸው መቆም የማይችሉ፣ ነርቫቸው የማይሰራ፣ ግን አሁን እንኳን ይንቀሳቀስ ነርቫቸው ይታያል። እና በጣም የእምነት ጀግና፣ ብዙ ቸርቾችን የተከሉ፣ በእግር እየሄዱ በወንጌል በዛን ጊዜ ማንም የማይቀበልበት ዘመን ሙስሊም ውስጥ እየሄዱ በጣም ወንጌል ሲሰሩ የነበሩ ሰው ነውና እነዚህ ሰዎች እዚህ መካከል ተገኝተዋል። ይህን ሰው በአንተ ምክንያት፣ ይህን ሰው በጋዲሳ ምክንያት አግኝታችሁ፣ እግዚአብሔር በእናንተ ተጠቅሞ ይህን ሰው በማምጣታችሁ አንተንም ጋዲሳንም አብሮ የሚያገለግሉ አገልጋዮችን በሙሉ በጣም ልናመሰግናችሁ እንፈልጋለን። እግዚአብሔር ከሰማይ ይባርካችሁ። ተባረኩ፣ ተባረኩ።
በዳጊ family ስም 20,000 ብር
በመካከላችን መገኘታቸው ብቻ by the way በጣም ለእኛ መልእክት ነው የነበረው ዛሬ። ምንድን ነው ያልከኝ?
በቃ 20 ሺህ ብር እኔ ያስገባለሁ በእሳቸው ስም።
በእሳቸው ስም 20,000 ብር አስገባለሁ ብለዋል። Okay, thank you. ወንጌላውያን መልእክት እሺ።
Eebbisamaa Oromeeffamuu.
Oromeeffamaa jedhama.
Haga dhagaa irraa proogiraamii kana haga dhagaa irraa guyyaa 4n booda isiniif kadhadhaa ture. Mul'atuma kana kaasuu keessaniif nama Waaqayyo gurra baneef, nama Waaqayyo sammuu baneef, nama Waaqayyo dhageettii kenneef. Namni bara kana caammaa wangeelaayii bituun hin jiru. Isin waan hin jirreef waan hin qabatamne wangela lafaa kaaftan. Wangela dadhabe lafaa ol sochooftan. Namni as ejjete kun anin jechuma kana dhaga'ee dinqisiifadhee halkan guutuu isiniif kadhadhaa bule. Ummata kana hundaaf, warra walii hojjetan hundaaf, mul'ata kana Waaqayyo gurra isinii banuun, sammuu isinii kennuun dinqii isiniif hojjete. Nullee hin gammanne. Wangeela kufe ol kaaftani. Wangeela dadhabe nama sochooftani. Ummanni as dhufe kun wangeelaayin hundin Waaqayyoon dinqisiifataniirani. Nama attamiittu ka'e ka jedhani. Mul'ata attamiitiin deemaaran ka jedhani. Waaqayyoon dinqisiifataniiranii. Isin eebbifnaa, bara jirtan, dhala keessan, bara keessan Waaqayyo isin wajjin haa ta'u.
Ameen.
Harki Waaqayyoo isiniif haa diriiru.
Ameen.
Bara keessan eebbifama. Dhala keessaniin eebbifama.
አሜን።
Bayaa gala keessan eebbifama.
አሜን።
Keessa kiyyaatti guyyaa halkan guutuu sa'aatii 8 isiniif kadhadha.
አሜን።
Boo'ee isiniif kadhadha. Waaqayyo bara keessan haa eebbisu, dhala keessan haa eebbisu. Hunda waan kanaaf tababbaree wanta hojjete hunda Waaqayyo wanta deemtaniin hin dhabina. Miila isiniif haa ta'u.
አሜን።
Waaqayyo miila isiniif haa ta'u.
አሜን።
Kana isiniif kadhannaa, eebbifamaa ijoollee. Barri keessan
በአማርኛ እስኪ በአማርኛ ብዙ በአማርኛ ነው የሚሰማው። በአማርኛ ይባርኩ።
በጣም ልብ የሚነካ ነገር ነው የተናገረው።
ጋዲሳ በአማርኛ ያርጉት።
በአማርኛ ጥቂት በለኝ።
እሺ አዎ፣ እኔ ልል የፈለግኩት በዘመናችሁ ሁሉ ወንጌል የወደቀው፣ ወንጌል የተረሳውን እንዲህ አይነት ጫማ ይገዛል ተብሎ የማይታወቅ የተረሳ በወንጌል ሂደት ጫማ ተገዝቶ አይታወቅም። ይሄ ራእይ የተለየ ራእይ የተለየ መገለጥ እግዚአብሔር ገልጣችሁ በየስፍራችሁ እግዚአብሔር አንስቷችኋል። እግዚአብሔር ይባርካችሁ፣ ዘመናችሁ፣ ልጆቻችሁ ይህን ያስተባበሩ ሁሉ እግዚአብሔር ይባርክ እያልኩ ወንጌል የወደቀ የተነሳ በእግራችን ጫማ አድርገን እንነድ፣ ልጆቻችን እንደዱ። 7 ሰዓት 8 ሰዓት ተነስቼ ስጸልይ ነበር። በእንባ ስጸልይላችሁ ነበር። የእግዚአብሔር ባሪያ ሰው ነኝ። በተጠራው እኔ ቅርብ ጊዜ ነኝ። አራት ልጆች ነበረኝ። ከሙስሊም area ነው የመጣው። ስቀበልም እግዚአብሔር ድንቅና ታምራት ጠርቶኝ ነው። ሽማግሌ ነኝ፣ ይኸው እድሜ ነኝ። በዚሁ ነው የተጠራው። ለዚህ እግዚአብሔር የጠራ ትልቅና ታምራት ነው በእናንተ የሰራ። እግዚአብሔር ተባረኩ፣ ይባርካችሁ። ዘመናችሁ፣ ህይወታችሁ፣ ልጆቻችሁ የምትሄዱበትን እግዚአብሔር ለእናንተ የሚያስፈልገው ለእኛ ጫማ የገዛችሁ እግዚአብሔር ለእናንተ አንደኛ እግዚአብሔር ለእናንተ ፋይል ይሁንላችሁ፣ ህይወት ይሁንላችሁ፣ ያልሆንላችሁ፣ ጨለማ ከእናንተ ዘንድ የተገፈፈ ይሁን። ይሄን ልላችሁ ፈልጋለሁ።
አሜን። ሃሌሉያ። Wow፣ እግዚአብሔር ይባረክ።
ኦሮሚፋ was powerful.
እንዴ በጣም ጉልበት አለው።
ኦሮሚፋ Okay, yeah፣ በጣም የሚገርም ነገር ነው የተናገሩት። Okay፣ መልእክት ማስተላለፍ የሚፈልግ ወጣቶች በተለይ ከገጠር የመጣችሁ specially፣ okay፣ አንተ ከገጠር የመጣ እሱም ከገጠር ነው የመጣው። አዎ፣ ከገጠር እሱ። እሺ፣ ሽማግሌዎችን እንጨርስ መሰለኝ።
እሺ፣ እግዚአብሔር አምላክ የተባረከ ይሁን። ተባረኩልን።
አሜን።
እግዚአብሔር የተመሰገነ ይሁን።
አሜን።
እግዚአብሔር ልጅ ሰጥቶናል። እንዲህ ያለ ልጅ አልተሰጠንም እስካሁን ድረስ። ዛሬ አዲስ ልጅ ተፈጠረልን። ጌታ ይባረክ።
አሜን።
አዲስ ልጅ ነው። በቃ እኔ ብዙ ብዙ ዓመት አገልግያለሁ፣ እውነት ነው። ግን አዲስ ልጅ እግዚአብሔር ሰጥቶናል።
አሜን።
ለአርሲ ነገሌ ጌታ የተባረከ ይሁን።
አሜን።
እናንተን እግዚአብሔር ይባርካችሁ።
አሜን።
ለሰጣችሁ ራዕይ እግዚአብሔርን አመስግነናል። ብዙ እናወራለን ብንል ከባድ ነው። አሁን አናወራም። ለእናንተ ራዕይ የሰጣ እግዚአብሔር የተባረከ ይሁን።
አሜን።
እነዚህን ልጆች ደግሞ እነሱም እንደው እንዲሰሩ ደግሞ እነዚህን ህፃናት እግዚአብሔር ሰጥቶናል። ክብር ለጌታ ይሁን።
አሜን።
ጨምሮ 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 አሁንም ይስጣችሁ።
አሜን።
የተባረኩ ሁኑ።
አሜን።
ዘራችሁ ይባረክ።
አሜን።
አገልግሎታችሁ ይባረክ።
አሜን። አጨብጭቡላችሁ። እሺ፣
Wow።
እግዚአብሔር አምላክ የተባረከ ይሁን።
አሜን።
Think
እሺ, galanni Waaqayyoof haa ta'u. Guyyaa har'aa kana iddoo kanatti walitti qabamneeti sagantaa galataa kanaa fi Waaqayyo ammoo iddoo kana waliin nu qabe haa ulfaatu. Ani maali utuu gara yaada kiyyaatti hin darbini wanta Waaqayyo keessa kiyya na fidde macaafa Isaayyaas raajichaa boqonnaa macaafa Isaayyaas raajichaa boqonnaa 44 lakkoofsa 3 irratti akkas jedha. Ani lafa dheebotte irratti bokkaa nan roobsa. Lafa gogaa keessaas bishaan nan lolaasa. Ani sanyii kee irratti hafuura koo, ijoollee kee irratti eebba koo nan dhangalaasaa jedha. Maqaa gooftaa Iyyasuus Kiristoositiin adda eebbi kun ijoollee keessan sanyii keessan haa argatu. Dhuguma hin eebbifamneerraa Waaqayyo isin haa eebbisu. Namoota wal hin beekneen hadha asii walitti qabamne tajaajiltoota baay'ee qara wal hin beekneen hadha wal baranneerra. Obboleessa keenya Gaaddisaallee qara hin beeknu turre hadha hin baranne. Waaqayyo immoo maqaa iddoo tokko asii waliin nu qabe waan wal nu barsiiseef Waaqayyo isin haa eebbisu. Kanuma caalaa tokkummaan keessan itti haa cimu. Iddoo jirtanitti ayyaanni Waaqayyo isin waliin haa ta'u jedhaati. Isin eebbifna, eebbifama. Wangeelaayii Gammachuu Qaabataa.
ከየት ቤተክርስቲያን?
ወንጌል ለዓለም።
ወንጌል ለዓለም የት?
ዶሌ።
ዶሌ ዶሌ የሚባል አለ። ከዚህ ወደዛ ዶሌ ወንጌል ለዓለም ቤተክርስቲያን ወንጌላዊ ነው።
Wow፣ እግዚአብሔር ይመስገን።
እሺ፣ ወጣቶችን ለእኔ ነው በእነሱ።
አይ፣ ከዚህ በፊት ያየሁት ገና እንደገባሁት ውስጤ መጣና ለመናገር
ተናገር፣ ችግር የለም ተናገር።
የሆነ በቃ maali ani xeefii wayii gisee kennitu si argee ture። በጣም ይሄ ምርጥ ዘር ጤፍ ነው። ይሄ ጤፍ ዘር የለም ግን ለእኔም ስጠኝ ያልኩ።
ራእዩን እየተናገረ ነው።
ራእዩን ንገሩ ንገሩ፣ ችግር የለም።
አዎ።
ራእዩ እንዲህ ነው።
አይ አናምን አናርግተ
Ganama nama wayitii Jalqaba.
Na himeera, na himeera.
ማለዳ ለሰው እየተናገርኩ ነበር፣ በራእይ እያየው ነበር እና በጣም ምርጥ ዘር የሆነ ጤፍ ስታከፋፍል፣ ዘር የሆነ ማለት ነው። ዘር ምርጥ ዘር የሆነ ጤፍ ስታከፋፍል እያየው ነበር እና እዛ ቦታ ላይ እኔ ነበርኩኝ አለ። እና ይሄ የጀመርነው ዘር ነው ማለት ነው።
አሜን አሜን አሜን።
ከየት ነው? ገጠር ነው አይደል? አንተ የት ቤተክርስቲያን? Okay፣ ወልጀ ያ እሺ፣ ነው ቤክያ ሞት ያለበት።
ሰላም ሰላም።
እሺ ጌታ ባርካችሁ። ሰላም ሰላም። እኔ ወንጌላዊ ዘነበ ኃይሌ እባላለሁ ከመካነ ኢየሱስ church ከዚህ ከአርሲ ነገሌ 70 ኪሎ ሜትር ላይ የሚገኝ በጣም አደገኛ ሞት አደገኛ challenge ያለበት ቦታ ነው እና በቃ ወንጌል ራሱ እዛ ለማገልገል ተስፋ በቆረጥን ጊዜ ዛሬ በአንተ በኩል እግዚአብሔር ተስፋ መልሷል።
አሜን።
እንኳን ደስ አለህ፣ ተሳክቶልሃል። አንተ የተሳካልህ ሰው ነው። ስለዚህ እኛ አሁን እዛ በቃ አገልጋዮች support የሚያደርጉ ሰዎች ስለሌለ ወንጌል እንኳን ለማገልገል በቃ ለማቆም በተዘጋጀን ጊዜ ነው አንተ ዳዊት እንዳለ በእኔና በሞት መካከል አንድ እርምጃ ሲቀር እግዚአብሔር ጣልቃ ገባ እንዳለ አንተ ዛሬ ለትውልድ ጣልቃ ገብተሃል።
አሜን።
ነው ጣልቃ የገባው።
አሜን።
እግዚአብሔር ዘመድ ባጣ ጊዜ እግዚአብሔር ዘመድ ይሁን፣ እግዚአብሔር ብርታት ይሁን፣ እግዚአብሔር ይደግፍ። እውነት እኔ ዛሬ አሁን ወንጌል ለማገልገል ያለኝ ውስጤ የወረደ በጣም የወረደውን በጣም 100 ሆኗል። አሁን ሞልቶ በጣም በጣም ሞልቷል። ስለዚህ ከዚህ አሁን ከዚህ ተነስቼ እኔ አሁን ገና 70 ኪሎ ሜትር እዛ ሄጄ ነው አሁን እዛ ሄጄ እዛ አድሬ ነገ ወንጌል አገለግላለሁ። ስለዚህ ጌታ ይባርኪ፣ በጣም ተባረኪ ማለት ፈልጋለሁ።
ያ ከጉባኤ ውስጥ በጣም special case ነው የእሱ፣ አደገኛ ቦታ ነው እያሉ የነበሩ የሚያውቁ ሰዎች እና በጣም አደገኛ የሆነ ስፍራ ላይ ወንጌል የሚያገለግል ሰው ነው።
ከኔ አጠገብ 21 ሰው ነው ሞተው። 21 ሰው 21 ሰው ሞቷል ማለት ነው። እኔ መንገድ ሳልፍ አዎ፣ መንገድ ሳልፍ እግዚአብሔር እኔን ወደኋላ እያስቀረ ሞት እስካልፍ እኔ እያስቀረኝ ነው።
ወንጌል ምክንያት ማለት ነው።
እንዲህ ሰዎች historical history ነው።
ይህን ሰው 10,000 ብር የሚደግፍ ሰው አለ ጉባኤ ውስጥ? አንድ ሰው ከኔ ጋር የሚተባበር አንድ ሰው አለ?
እኔ አለሁ።
በቃ 10,000 ብር ትራንስፖርት ተዘጋጅቶለታል።
10,000 ብር ትራንስፖርት ተዘጋጅቶልሃል።
ሲፈን ተብለ 30,000 ሆኗል። 30,000 ሆኖለታል።
30,000 ሆኖልሃል።
ተባረኩ። በውስጥ መስመር አግኙት ጋዲሳ፣ ለጋዲሳ contact አድርጉት።
እግዚአብሔር የተመሰገነ ይሁን።
ሲፈንና ሰብለ አበራ ጌታ ይባርካችሁ።
Inbox አድርጉ፣ ችግር የለም።
Inbox አድርጉለት። Okay።
አርሲ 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 መናገር አለብህ። ይሄ የሀገር ስም የያዘ አንድ ሰው ነው። ወንጌላዊ አርሲ ይባላል።
Wow።
ሰላም ነው፣ እግዚአብሔር ይመስገን። እኔ ወንጌላዊ አርሲ እባላለሁ።
አሜን።
ላደረጋችሁልን ትብብር እግዚአብሔር ዘመናችሁን፣ ሕይወታችሁን፣ ራእያችሁን ይባርክ።
አሜን።
እኛ በአርሲ ነገሌ ብዙ እቅድ አለን። ከሚገርማችሁ በተማሪዎች ላይ አልተሰራም፣ በመንግስት ሰራተኞች ላይ አልተሰራም። ብዙ የሚሰሩ ነገሮች አሉ። ስለዚህ ደግሞ አብረን ተያይዘን ልንቀጥል፣ አብረን ልንሰራ ከጋዴ ጋም ዛሬ እግዚአብሔር በሱ በኩልም ሆኖ እየተናገረን ነበረ። ስለዚህ አብረን እንቀጥላለን። እግዚአብሔር ይረዳናል። ወደ ገጠር እንወጣለን፣ ወደ ከተማ ውስጥ ወንጌልን እናገለግላለን። የእኛ መታወቂያ ወንጌል ነው፣ ሌላ የለንም። ወንጌል ነው ከዛ ሰፈር ከጢሻ ያወጣን። ስለዚህ ህይወታችን እስከ መሞት ድረስ ራሳችን አሳልፈን እንሰጣለን። እናንተም በተቻላችሁ መጠን ከኛ ጋር እጃችሁን ዘርጉ፣ በጸሎትም በድጋፍም ከኛ ጋር ሁኑ። ይህንን ህዝብ የምታዩ ዛሬ እናንተን ምክንያት በማድረግ እዚህ የሚገኙ አንዳንድ በገጠር እንኳ support የሚደረግ የቀለብ ልጆቻቸውን ማስተማር የማይችል፣ ኑሯቸውን ራሱ መደገፍ የማይችል ብዙ ወንጌላውያን አሉ። ስለዚህ በዚህ በኩልም ጸልዩ፣ እግዚአብሔር ይርዳችሁ። ስለ እናንተም እኛም እንጸልያለን። ጸጋ ይብዛላችሁ። እወዳችኋለሁ እላለሁ።
አሜን። ተባረክልን ወዳጄ።
ተባረክ። Already ወደ መጨረሱ ነኝ ዳግዬ፣ አልሰለቻችሁም አይደለ? ምስክርነት
እንዴ በደንብ ደስ እያለን ነው።
ድንቅዬ። እሺ፣ የዓለም ገናውንም ችግር የለም። ኦ ከዓለም ገና እዚህ how come? Welcome. Baga nagaa dhufte obboleessi kiyya. እሺ of barsiisi, እንዳትንቀሳቀስ።
እሺ፣ ፓስተር ተስፋዬ ዳንደና jedhama. Akkam nagaa jirtu? Baga nagaa jiraattan.
በኤስአይሚ በኩል ባለፈው አውርተን ነበረ። አዎ አስታወስኩ።
Kanaaf Waaqayyo isin haa eebbisu.
በአማርኛ ያስቸግራል። እሺ።
Waaqayyo isin haa eebbisu. Hojii guddaa nuuf hojjettanii hunda'uun deebistanii immoo wangeelaaf illee nurra dammessitaniirta waan ta'eef deebisee gaaddisaa keessan immoo dubbiin sagalee waaqaarraa kan dhufe baay'ee nama sodaachisaa, nama kaasas, baay'ee of eeggannoo namaa kenna. Isa keessallee kan nu dhufe isinillee Waaqayyo yaada kana keessa keessan bulchuuf Waaqayyo isin haa eebbisu. Eebbifamaa, darbaa deemaa, itti fufaa isiniin jedha.
Oh, thank you so much. ከዚህ ስንት ኪሎ ሜትር ይሆናል? አለም ገና እ?
አይደል 18።
30፣ አዎ፣ ወደ 30 ኪሎ ሜትር ከዚህ ከዛ ነው የመጣው።
Wow፣ እግዚአብሔር
ይሄ የነገሌ አርሲ ህይወት ብርሃን ቤተክርስቲያን መጋቢ ነው። አሁን ባለበት ሁኔታ ራሱን ያስተዋውቅና ይባርካችሁ።
ስሜ ድንቁ በቀለ ይባላል። ያው ወንጌላዊ ነኝ በቤተ ክርስቲያኒቱ ላይ።
አሜን።
እግዚአብሔር ዘመኔን ጠርቶ ከመንግስት ስራ ነው ወደዚህ የመጣሁት። ወደዚህ አገልግሎት ከመጣሁ 11ኛ ዓመቴን ይዣለሁ። ጌታ ረድቶኝ ምናልባት ዛሬ በነበረው ነገር ሁለት ነገር ልቤን ነክቷል። አንደኛ በጋዲሳ ውስጥ ያለው ጸጋና ውስጡ ያለው ራዕይ ትልቅ እንደመሆኑ መጠን ጊዜና ቦታ የማይወስነው ሆኖ ስላገኘሁት እሱን ጌታን እባርካለሁ። ሌላው በከተማና በገጠር ያሉ አገልጋዮችን የማያያዝ ስራ እስከ ዛሬ ያልተሞከረ ነገርም ነው። ምናልባት ከዚህ በፊት የተወሰኑ ነገሮች ተሞክሯል፣ አልተሳካም። ጌታ ቢረዳን እና በዚህ ብንቀጥል ትልቅ ስራ ይሰራል ብዬ ማምነው ገጠር አካባቢ በተለይ ቋንቋን የሚችሉ አገልጋዮች፣ ከተማ ላይ የተቀመጡ አገልጋዮች፣ አቅም ያላቸው አገልጋዮች አሉ። ከቤተ ክርስቲያንም ጋር ከዚህም ህብረት ጋር ከሁለቱም ህብረት ጋር ደግሞ ከሁለቱም ህብረት ጋር ተያይዘን ወንጌልን በገጠር ብንሰራ ትልቅ የስራ በር ሆኖ ስላገኘሁት ጌታን እባርካለሁ። ምናልባት ይህ ጉዳይ በዚህ ቢቀጥል ዛሬ ሰዎች ብዙ ነገር ሲያነሱ ነበር። ቅድም ልቤን እየነካ አንዳንዱ ውስጥ ራዕይ ያለ አቅም የለም፣ አንዳንዱ ውስጥ አለ ብዙ ነገር አለ። እንግዲህ ያለውን ነገር የሚገድብ ደግሞ የዘመኑ ጉዳይ አለ፣ የጊዜ ውድነቱ አለ፣ ሌላ ሌላ ነገር አለ፣ ቤተክርስቲያን ላይ መወሰን ነገር አለ። እሱን ጥሎ የማውጣት ደግሞ ሌላ አደጋ ስላለው ሌላ ተስፋ ሊኖረው የሚገባ ነገር ቢኖር ወጥቶ መስራት ይቻላል። የተጠራ ነው ለወንጌል ስለሆነ ነው። ምናልባት የገጠር ሰዎች መጥተው ከኛ ጋር በመዋላቸው ይህ ጊዜ ብቻ ባይሆንም የመጣንበት መንፈስ የተለየ መንፈስ ስለሆነ በጣም ደስ ብሎኛል። ስላደረጋችሁት ነገር ለአንድ ወንጌላዊ ለአንድ አገልጋይ አንድ ጫማ የሚለው የወደቀውን ራዕይና ውስጡ ያለውን ድካም የተቆረጠው ተስፋ እንደገና እንዲለመልም ተነስቶም እንዲሰራ አደራውን ከግብ እንዲያደርስ ውስጡ የሆነ ነገር ጠብ እንዲል ስላደረጋችሁ እግዚአብሔር አምላክ ዘመናችሁን፣ ሕይወታችሁን፣ አገልግሎታችሁን ይባርክ። በፍቅር ግን አንድ ነገር ልል ይችላል። ጌታ ቢረዳችሁ ራእያችሁን ቀጥሉ፣ አታቋርጡ። ከብዙዎች ሰዎች ጋር ጀምረናል። ብዙ ሰዎች ከዚህ በፊት ብዙ ነገር ጀማምሮ ያቋረጡ ሰዎች አሉ። እናንተ በዚህ ብትቀጥሉ ወንጌል በእርግጥ ይሰራል ብዬ አምናለሁ። ከእናንተ በላይ ደግሞ የወንጌሉ ባለቤት እናንተንም እኛንም ይረዳናል ብለን ተስፋ እናደርጋለን። እንደጀመራችሁ ለፍጻሜ ያብቃችሁ። ፍጻሜያችሁ በጌታ በኢየሱስ ያማረ ይሁን። የምትሸለሙ ፍጻሜ ላይ ጌታ የማያፍርባችሁ ማታሳፍሩ ሰራተኞች ሆናችሁ ዘመናችሁ በድልና በብዙ ጸጋ እርዳታ የተፈጸመ ይሁን እያልኩ ዘመናችሁ ይባረክ። እናከብራል። ተባረኩልን።
አሜን።
በነገራችን ላይ ዳጊ ትፈቅድልኛለህ? አንዴ ልናገር።
እሺ።
ያ የመጀመሪያ ዕለት እዛ ገብቼ እዛ የነበርኩ ዕለት ትዝ ስለኝ የነበረው ሰው ይሄ ነው።
Wow.
ከተናገርኩ አይደብርህም አይደል? ተይ፣ ተይ ዳባ። እሱ ነበረ። እኔ ልጆቼን እማበላውን መሬቴን የምዘራበትን ስላጣው ምን ልሁን አገልግሎት ልቶ ወይ ብሎ ያለኝ ያልኩ እሱ ነው። የገንቤ ቃለ ሕይወት ቤተክርስቲያን መጋቢ ነው። አሁን ያው በ ordain የተደረገው በወንጌላዊነት ነው። ቤተክርስቲያንን ግን በመጋቢነት የሚመራው እሱ ነው። እና አንድ ሰው ይሄን ሰው 10,000 እንኳን ቢረዳልኝ አይደለም እሱን ብቻ ነው የምጠይቅህ። አንድ ሰው።
ስለዚህ ወንድማችንን እሺ፣ ሁለት ሰው 10 10 ሺህ ብር ሁለት ሰው ወንድማችንን የሚያግዝ።
ወንድማችንን የሚያግዝ ቶሎ 1 ደቂቃ ነው የምንሰጠው። እንደዚህ አይነት በረከት
እኔ አለው።
አለም እያለች አለም አለች። አንድ ሰው ጨምሩላት። አንድ ሰው ጨምሩ። አቤና እኔ ያለው ብሏል። ጌታ ይባረክ። ስለዚህ 20,000 ብር።
Thank you። ተባረኩ። እግዚአብሔር ይባርካችሁ። 20,000 ብር።
20,000 ብር እስኪ ቦራ።
ሀሳቤ አልነበረም፣ ሀሳቤ አልነበረም። እግዚአብሔር በሚያውቀው ሀሳቤ አልነበረም እንደዚህ መጠየቅ፣ ግን ድፍረት እንዳልሆነብኝ ተስፋ አደርጋለሁ። የቀረ መልእክት ካለ ምስክርነት ብቻ ሰምተን እንጨርስ። ቡና እየጠጣን ያለንበት ሁኔታ ነው ያለው። በከፍተኛ ሁኔታ የነጌሌ ሕዝብ ቡና ይወዳል።
Wow.
ስርጭት ህብረት
Okay፣ እሺ።
እኛ በአርሲ ነጌሌ የወንጌል ስርጭት ህብረት ውስጥ ከተቋቋመ 2 ዓመት እየሆነን ነው። አሁንም ከጋዲሳ አጠገብና ከሱ ጎን በመሆን ይሄ ንብረት እንዲሰበሰቡ ካደረጉ ሰዎች መካከል ጌች የህብረቱ ዋና መሪ ነው። እኛም በየደረጃ ያለን ሰባት ኮሚቴዎች እና መሪ አለ። ሁላችንም ይሄ ህብረት በዚህ ደረጃ እንዲደርስ ያደረግን ሰዎች መካከል አንዱ ነን። ግን ወንጌል በገጠር ብለን ዘንድሮ ከዚህ 18 ኪሎ ሜትር፣ 22 ኪሎ ሜትር እዚሁ ከተማ ላይ ከአንድ ወር በፊት፣ ከዛሬ አንድ ወር በፊት 60 46 ሰው ጌታን ተቀብለው፣ ሌላ ደግሞ ወደ 62 ሰው ቃል ሰጥተው፣ በሺዎች የሚቆጠሩ ሰዎች ደግሞ የወንጌልን ሰምተው፣ ከዛ አልፈን እንዳንሄድ፣ ከዛ አልፈን ተለጥተን እንዳንሄድ ደግሞ ብዙ ነገሮች ስለሚከለክሉን በዛ ህብረት ውስጥ አለን። ካለን ሰዎች መካከል አንዱ እኔ ነኝና ሌሎች ኮሚቴዎችም አሉ። ምናልባት ጌታ ብረዳንና ብንኖርና ቢፈቅድ አብረን መስራት እንድንችል የወንጌል አርሲ የነጌሌ አርሲ የወንጌል ስርጭት የህብረት ቡድን ተብሎ ከተቋቋመ አብረን መቀጠል እንድንችል ብዙ ሰዎች ከጎናችን ሆነዋሉ። እናንተኛ እነሱንም በመወከል ተባረኩ ተባረኩ እላቸዋለሁ።
አሜን አሜን።
ጥንስሱ ተጀምሮ ነበር። ጥንስሱ ተጀምሮ ነበር። የወንጌላውያንን የማሰባሰብ ስራ በዋናነት ቅድም የተናገረው ወንድም ወንጌላዊ አርሲ የአሁኑ እና ወንጌላዊ ጌታውን ሶስቱ እና ዳዳ ገመዳ ዱቤ እያስተባበሩ ነበር። እና በዋናነት ይህንን ስራ ሲያስተባብሩ የነበሩ፣ even እኔ አዲስ አበባ ነበርኩኝ፣ ትላንትና ማታ ነው የመጣሁት። ይህንንም ስራ ሲያስተባብሩ የነበሩት እነሱ ናቸው። ጌች የህብረቱ leader ነው። እዚህ ባለው ሁኔታ እንግዲህ እግዚአብሔር እዚህ ኤሽታኦል እያደረገን የነበረውና በእናንተ አፈነዳው። በማቴዎስ ምዕራፍ 28 መሰረት በወር በ28ኛው ቀን ሁል ጊዜ እየተገናኘን እንጸልያለን በሚል ተነጋግረናል።
አሜን።
በየወሩ ማለት ነው። በየወሩ አንድ ጊዜ ከገጠርም ከከተማም ተሰባስበን አንድ ላይ እንድንጸልይና ራእይ እንድንካፈል እንደዛ ተነጋግረናል ማለት ነው። God bless you። እሺ፣ የቀረ ነገር አለ? ዳጌ ምን ላድርግ? የቀረ ነገር አለ? ወንድም አዳነ እባክህ say something። ወንጌላዊ አዳነ ይባላል። በጣም የምወደው የወንጌል አርበኛ ነው። የነጌሌ አርሲ ሙሉ ወንጌል ቤተክርስቲያን ወንጌላዊ ነው አሁን ባለበት ሁኔታ።
አሜን።
እግዚአብሔር አምላክ ይባርካችሁ። ወንጌላዊ አዳነ ጉታ እባላለሁ። የማገለግለው በአርሲ ነጌሌ ሙሉ ወንጌል ቤተክርስቲያን ነው። ዛሬ በተደረገው ነገር በጣም ደስ ብሎኛል። እግዚአብሔር ይባርካችሁ። ከዚህ በፊት አንድ ለመሆን ከየአብያተ ቤተ ክርስቲያናቱ እንድንሰበሰብ ብዙ ጊዜ ምኞታችን ነበረ። ዛሬ ግን እናንተ ባደረጋችሁት በዚህ ፕሮግራም መሰረት ሁላችንም ተገናኝተን ተሰብስበናል እና ከዚህ በኋላ ጌታ ይረዳናል፣ አንበተንም። Doctrine የተለያየ ነገር ለያይቶን ሁሉም በየቤቱ ነበር ያለው። አሁን ግን ያንን denominationally የሆነውን ነገር አልፈን አንድ ላይ ተሰብስበን ይሄው ጌታን ደስ በሚል ሁኔታ የእግዚአብሔርን ቃል ወንድማችን ወንጌላዊ ጋዲሳ አገልግሎን ምሳ በልተን ተባርከናል። ባደረጋችሁት ነገር ሁሉ ጌታ ይባርካችሁ እላለሁ። ዘመናችሁ ይባረክ። እርግጠኛ ነኝ ይሄ አገልግሎት ይቀጥላል።
አሜን።
እግዚአብሔር አምላክ ይረዳችኋል። በጣም ውስጤ የተነካው ምንድን ነው? በቃ በልታችሁ ለማለፍ የተፈጠራችሁ አይደላችሁ።
አሜን።
ባገኛችሁት ነገር share አድርጋችሁ ወንጌል እንዲሰራ ይሄ ልብ ስላላችሁ በጣም ደስ ብሎኛል። ጌታ ይባርካችሁ። እንጸልይላችኋለን። በርቱ። እግዚአብሔር ከእናንተ ጋር ነው። ድልን ይሰጣችኋል። ተባረኩ።
አሜን። ሃሌሉያ።
Wow፣ እግዚአብሔር ይባረክ።
ሶፋ እሱ ነው።
Father ማለት ነው።
አድራሻ ሲባል የነበረው ነው ቅድም። እሳቸው እሺ፣ የት ቤተክርስቲያን እናንተ? አማኑኤል። Okay። ወይ የገጠሯን አማኑኤል ደግሞ መጋቢው እሱ ነው።
Okay።
በጣም እንወዳቸዋለን። ዛሬ የሆነው ነገር በጣም አስደሳች ነው። ወንድማችን ጋዲሳ እኔ በሚዲያ አውቀዋለሁ። እዚህ ቁጭ ብለን አሁን ካወራው ወንድሜ አዳኔ ጋር እያወራ ነበር። ይህ ሰው ሀያል ሰው ነው። ደግሞ ሰው እግዚአብሔር ሰጥቶታል። By the way በጣም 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 ነው የምወድህ። እግዚአብሔር ከዛ አውጥቶት እየሰራ ያለው ነገር እጅግ ድንቅ ነው። አንተ ደግሞ በጣም ጀግና ነህ። ከአንተ ጋር ያሉም ጀግኖች ናቸው፣ የወንጌል ጀግኖች። እግዚአብሔር ይባርካችሁ። በዘፍጥረት ላይ አገቡ ወለዱ፣ ሞቱ፣ አገቡ ወለዱ ይልና ሄኖክ ላይ አካሄዱን ከእግዚአብሔር ጋር አድርጓልና እግዚአብሔር ወስዶታል አልተገኘም የሚል ቃል አለ። ጌታ ኢየሱስ ደግሞ ሀብትን በምድር አታከማቹ በሰማይ አከማቹ ይላል። በሰማይ ማከማቸት ማለት እናንተ የምትሰሩት ይሄ ስራ ነው። ብዙ ችግርተኛ፣ ብዙ ዋጋ እየከፈለ የሚራብ ልጆቹን ማብላት የማይችል ብዙ ሰው ብዙ ወንጌላውያን አሉ። ዛሬ ከምንም በላይ ከገንዘቡም በላይ ተደስተናል። እግዚአብሔር አምላክ ይባርካችሁ። እንጸልያለን። እዚህ ጋዲሳ በለን መሰረት በማቴዎስ 28 መሰረት በዚህ እኔም እየመጣው ይገኛለሁ። በጣም ደስ ስላለኝ አትለፈኝ ብየው ነው እና እግዚአብሔር ይባርካችሁ።
አሜን። ሃሌሉያ።
እግዚአብሔር ይባርካችሁ። እሺ ማን ነው? ጋሽ አብርሃምን አናግረናል። Okay፣ እሳቸው ናቸው ወይ? ገሜ ክያ። እሺ፣ አይ ጨርሳለሁ። Namni ምን ማስተላለፍ የሚፈልጉት መልእክት አለ? እሳቸው ናቸው። Okay።
እግዚአብሔር አምላክ የተመሰገነ ይሁን። ይህችን አርሲ ነገሌን እግዚአብሔር መጎብኘት ጀምሯል። ከማንኛውም ጊዜ ይልቅ አሁን ደግሞ በበለጠ እግዚአብሔር ስለጎበኘ የእግዚአብሔር ስም የተመሰገነ ይሁን። እናንተንም ለዚህ አገልግሎት ስላነሳሳ እግዚአብሔር ይመስገን። እናንተን እግዚአብሔር ይባርካችሁ። የአርሲ ነገሌ ቃለ ሕይወት ቤተክርስቲያን ወንጌላዊ ነኝ። ስለዚህ እግዚአብሔር ይባርካችሁ። እግዚአብሔር ይባርካችሁ።
Wow፣ ሃሌሉያ። ጌታ ይባረክ።
እኚህ አባት እና በቃለ ሕይወት ውስጥ ያሉት ሌሎችም አባቶች ከዛሬ 4-5 ዓመት በፊት አስታውሳለሁ መታሰቢያ ተደርጎ ነበር። በጣም በዚህ ከተማ ወንጌል በማይደፈር ጊዜ ዋጋ የከፈሉ መገኘታቸው ለእኛ ወንጌል የሆነልን እና ሞራል የሚሰጡን ሰዎች ናቸው። እና እነዚህ ሰዎች እጅግ በጣም ትልቅ ዋጋ ያላቸው በእኛ ዘንድ የምናከብራቸው ሰዎች ናቸው። እና በመካከላችን ዛሬ አንቀርም ብሎ ነው የመጡት። ሁሉም almost በእድሜ ገፋ ያሉ ወደ ስድስት ሰባት ሰዎች የሚሆኑ በመካከላቸው አሉ ማለት ነው። አዎ፣ ነው። እሺ። ዳጌ ሌላ ነገር ከሌለ እኔ ወደ መጨረስ እኔ ምን አለ?
ስጧቸውና ጫማውን አሁን ነው በኋላ ነው የሚሰጠው።
የት? ሁሉም የሚናገረው ነገር ስለሚኖረው ቃሲም አንተን ያልተናገርከው ና እስቲ ና አንተ የመጨረሻ መልእክት አስተላልፍና እዛ ይሄ ወንጌላዊ ቃሲም ይባላል። ቃሲም ኒኖ ነገር ደስ ይለኛል። ስለሱ ሳይሆን እኔ ተወልጄ ባደግኩባት ገንቤልቶ በምትባል ከዚህ ወደ ምስራቅ የምትገኝ ከነጌሌ ምስራቅ አካባቢ የምትገኝ የገጠር አካባቢ ላይ ወንጌል በጣም ዋጋ የከፈሉ አባቶች በጣም ዋጋ የከፈሉበት ወጣቶች ዋጋ የከፈሉበት ስፍራ ወንጌል እኛ የሰማንበት ሙስሊሞች ሆነን እየገፋናቸው ወንጌል የሰማንበት እሱ አሁን በጣም በብዙ challenge በእርግጥ አሁን እሱ ጥሩ ይንቀሳቀሳል እና በብዙ challenge ወንጌል ያስቀጠሉ ሰዎች ናቸው። አገልጋይ ስለሆነ አይቅርብኝ ብዬ ነው እኔን የጠራሁት።
እሺ፣ Qaasim Ninnoo jedhama, hojjetaa wangeelaati. Waldaa guutuu wangeelaa baadiyyaattiin tajaajila. Obboleessi keenya Gaaddisa deeggarsa inni nuuf godheen kana dura wangeel siriciitiin naannoo keenyatti godhamee tureen Namoonni baay'een leenjii fudhatanii hojii wangeelaaf onnee godhatanii ka'aniiru. Erga inni yeroo sana nu dubbiseetii kaasee waldaan naannoo sanarra jirtu waldaa hamma torbaa kan ta'an gurmaa'anii buusii mataa isaaniitiif akkasuma waldaa keessaas waan buusii sanbataa bu'uun wangeelaaf qarshii walitti qabanii yeroo ammaa kana waldaan torba kan ta'an ji'a ji'aan yeroo hundumaa wal geenye hojii wangeelaa hojjechaa jirra. Namoota hamma 1500 kan ta'an naannoo ji'a 8 keessatti wangeela dhaga'aniiru. Akkasuma namoota hamma 10 kan ta'an gooftaa amananiiru. Leenjii wangeelaa geggeessaa jirra tajaajiltootaaf jechuudha. Inni kun inni har'aa hojii kanaaf kan nu onnachiisu akkasuma immoo fiiguu akka dandeenyuuf hamilee keenya kan kakkaasu waan ta'eef Waaqayyo bara keessan jireenya keessan haa eebbisu. Isin jaalannaa, eebbifama.
Thank you.
አሜን።
ለመተርጎም ያክል ሙስሊም evangelism ላይ ሄደን ስልጠና ሰጥተን ነበር። እዛ አካባቢ ያሉ አብያተ ክርስቲያናት ህብረት ጀምሮ ከ1000 የሚበልጡ ሰዎች ወንጌል ሰምተዋል። 10 ሰዎች ጌታን ተቀብለዋል እና አብያተ ክርስቲያናት ደግሞ ህብረት አድርገዋል እያለ ነው። ለመተርጎም ነው። ምንድን ነው ያልከኝ ዳግም?
Wow። አይ እግዚአብሔር ይመስገን። አይ እግዚአብሔር ይባርክ ነው ያልኩት በኦሮምኛ።
ኦ ኦሮምኛ እስቲ ምንድን ነው ያልከው?
Rabbi si haa eebbisu።
ሲያይብሽ
Si haa eebbisu።
እግዚአብሔር ይመስገን። እግዚአብሔር ይባርካችሁ። ሁሉም ቢናገር የሚናገረው ነገር አለው። ዳጊ ግን የሚለው ነገር ካለው እሱን እንስማና እንጨርስ ፕሮግራማችንን አይደል? ራስን እንትን አድርገውና ቦል
ማለት የምንለው እዚህ ከድር አለ መጀመሪያ ከአርሲ ነገሌ ከድር አለ።
ያንተን አተልቀው።
ከድር ይመቻል ያለበት ቦታ።
አዎ ዳግዬ።
ሰላም በላቸው። ቪዲዮን ክፈትና
Namni ቀሎ ተቀሎ ያሞ nama dhufe ilaal። ይሄን ሰው ታውቀዋለህ?
የምታውቃቸው ሰዎች ይኖራሉ። እስኪ ቆይ ላሳተልቀው።
ወየሶ ኡርጌሳ ይባላል።
እሺ።
Waaqayyo si haa eebbisu, ጌታ ይባርክ። ወየሳ eebbifama.
የትኛው ነው?
ዳግዬ እኔ በአጭሩ አንድ ነገር ብቻ ልናገርና ቅድም ሲሆን ማን ስሟ እንዳሰውኝና ስለ ነህምያ ተናገረ።
እሳቸውን ታውቃለህ?
አላውቅም። ከድር ያውቃቸው ይችላል።
ኧረ በስመ አብ ጋሼ።
አቤት።
እሱ ነው ወደ ጌታ መጣኝ ዳግዬ። ጋሽ ብርሃኑ።
በእውነት Wow!
ጋሼ አንከዲሪ።
ከድሮ ይባላል።
Beektanii?
እሱ ነው ያሳደገኝ። እሱ ነው ወደ ጌታ።
እንዴት ላስተልቃቸው? እኩል ላደርጋቸው ነበር። ቆይ እስኪ እሺ፣ ክፈተለታ ቪዲዮን እንዲያይ። ሁለቱ ከላይ በኩል እንዲሆነው እንዴት ነበረ?
ችግር የለም ዳግዬ፣ ድምፅ ከተሰማ እንትን ጋሼ Waaqayyo si haa eebbisu. Dhageettu?
Eeyyee.
Itti አስታውሳቸው አላወቁም።
አንከዲሪ ጋሼ።
Beekaan jira, beekaan jira. Dhaga'eera.
Yaa eebbifamaa, Waaqayyo si haa eebbisu. Baay'ee Kun obboleessi keenya Daagii jedhama.
Ameen, ameen.
Nama biyya Suudeen jiraataa isaa fi maatii Daagii kan jedhamu asitti miidiyaa irra kadhannaa. Waaqayyo sagantaa kana Tigraayitti illee Baahir Daarii fi Alammaxxatti fi arfaffaa kophee tokkocha wangeela fedhu Waaqayyo kunoo nageenya fidee jabaadhaa isinii kadhataarraa Waaqni isin waliin jira. Duratti obboleettiin Siyoon jedhamtu.
ይባርኩና ከእሳቸው ጋር ጨርስ። ይባርኩ፣ ባርካቸው።
እሺ Waaqayyo sin haa eebbisu.
አሜን።
Eebbifama.
አሜን።
Waaqa mul'ata kana keessa kaa'e galanni isaaf haa ta'u.
አሜን።
Dachaa dachaa eebbifamu.
አሜን።
Isinillee Waaqayyo mul'ata isin keessa kaa'e raawwachuu keessanii fi Waaqayyo dachaa ammallee isin haa eebbisu. Eebbifamaa.
አሜን።
አማርኛ ጋዲሳ በአማርኛ አማርኛ በለው።
Waaqayyo dachaa.
አጨብጭቡ፣ አጨብጭቡ። Mic ዳጊ፣ እኛ ጨርሰናል። መልእክት የምታስተላልፈው ነገር ካለ?
ዳጊ ለጋዲሳ ጋዲሳ።
ጋዲሳ።
ወይዬ።
ቅድም ሚስዮን ያለች ስለ ነህምያ አንድ ነገር ተናግራ ነበርና ነህምያ እንዲህ ያለ እንዲህ ነው ያለው፣ እኛ ባሪያዎቹ ተነስተን እንሰራለን። ያ ቃል ነበር ውስጤ፣ ልክ እሷ ሳትናገር ነው። እና እኛ ባሪያዎቹ ተነስተን እንሰራለን፣ የሰማይ አምላክ ያከናውንልናል ነው ያለው። እና ነህምያ ተነሱ፣ እንነሳ፣ ጌታ ይባርካችን፣ እንወዳቸዋለን በልልኝ። ደግሞ ጌታ ካለ መተን እናያቸዋለን አንድ ቀን፣ ወይ ዳጊ ይመጣል ወይ ደግሞ ከዳጊ family ሰው እንልካለን።
አሜን። Wow፣ ጌታ ይባረክ። ሃሌሉያ። ሜሪኮ።
ዳርግዬ።
እንዴት ነሽ?
እግዚአብሔር የተመሰገነ ይሁን። እግዚአብሔር ትልቅ ነው። እኛ ግን የተሰቀለውን ክርስቶስን እንሰብካለን።
አሜን።
ሃሌሉያ! ክብር ለእግዚአብሔር ይሁን። እኔ እልል ማለት እፈልጋለሁ። መጀመሪያ እምባዬን ማቆም ነው ያቃተውና
አሜን።
ክብርን ለእግዚአብሔር እሰጣለሁ።
አሜን።
ሃሌሉያ! እግዚአብሔር ትልቅ ነው፣ ምስጋናውም ብዙ ነው። ጋዲሳ ዋቀዮ እ እ
እልል በይ በደንብ።
አሜን።
ሃሌሉያ።
አሜን።
Gaaddisaa Waaqayyoo si haa eebbisu. Barri kee, umri kee hundumtuu si haa eebbifamu. Waaqayyo si wajjin haa ta'u. Si fuuldura kee haa deemu. Oromiffaa sirriitti hin beeku, garuu Waaqayyo si wajjin jira. Abbaa koo, haadha koo, obboleessaaf obboleettii koo, Waaqayyo si wajjin haa ta'u sin jedha. አብረን ወንጌልን እንሰራለን። እንደዚህ የሚያስደስት ነገር የለም። የሰማዩ አምላክ ያከናውልልናል። ሰማይ በአንጻራችን ተከፍቷል። እግዚአብሔር ከፊታችን ይወጣል፣ ያከናውንልናል። እግዚአብሔር ከእናንተ ጋር ነው። እንዲህ ብዬ እኔ ባርካችኋለሁ። ከእናንተ የማንስ ታናሽ ባሪያ ነኝ፣ ግን ደግሞ እግዚአብሔር ይባርካችሁ፣ ፊቱን ያብራላችሁ። እግዚአብሔር መንገዳችሁን በቅቤ የታጠበ ያድርገው። እንባችሁ የታበሰ ይሁን፣ ጸሎታችሁ የተመለሰ ይሁን። ከኢያሱ ጋር የነበረ እግዚአብሔር፣ አልጥልህም አልተውክም ያለ እግዚአብሔር ዛሬም ከእናንተ ጋር ይሁን። ከፊታችሁ እየቀደመ ይምራችሁ። ዓይናችሁ በኩል የተኳለ፣ ከትናንት ይበልጥ ያደጋችሁ የበለጣችሁ ሁኑ በጌታ በኢየሱስ ክርስቶስ። ጆሮአችሁ የተከፈተ ይሁን፣ ከሱ የምትሰሙ ሰምታችሁ የምታቀብሉ በጌታ በኢየሱስ ክርስቶስ ስም ሁኑ። በእናንተ የጀመረውን ትውልድን በሙሉ የምታስመልጡ ሁኑ። ይሄ ትልቅ ነገር ነው ለእኛ፣ በእውነት በጣም ትልቅ ነገር። እናንተን በዚህ ለማየት ለእኔ በተለይ በጣም ትልቅ ነው። እግዚአብሔር አምላክ ይባርካችሁ። እውነት እግዚአብሔር ይባርካችሁ። እግዚአብሔር ትልቅ ነው፣ ምስጋናውም ብዙ ነው። ወንጌልን መስበክ ቀላል ይመስላል፣ ለእኛ እዚህ ቀላል ይመስላል፣ አይደለም። በብዙ ውስጥ አልፋችሁ ስለምታደርጉት እግዚአብሔር ደግሞ ብድራቻችሁን ይክፈላችሁ። በጌታ በኢየሱስ ክርስቶስ ስም ተባረኩ። እንወዳችኋለን። እናንተ እግዚአብሔር ቅሬታዎች ናችሁ። ለእግዚአብሔር ቅሬታዎች፣ ለዚህ ዘመን ቅሬታዎች የምታስመልጡ ናችሁ። አምልጣችሁ የምታስመልጡ ናችሁ እና እግዚአብሔር በእናንተ ውስጥ የሰራውን ስራ መናገር አልችልም። ጌታ ይባርካችሁ፣ ያክብዳችሁ፣ አትለመዱ በኢየሱስ ክርስቶስ ጌታ ስም አሜን።
አሜን። ሃሌሉያ። ለምለም የምትያቸው ነገር አለ?
ወዬ ሰላም ለእናንተ ይሁን።
እግዚአብሔር ይመስገን።
የጌታ ስም ብሩክ ይሁን። እኔ ቃል የለኝም። አርሲ ነገሌን በጥቂቱም ቢሆን አውቀዋለሁ። አርሲ ነገሌ ቃለ ሕይወት long time ነው ከሄድኩኝ፣ ግን ሙስሊም area ነው ዙሪያው።
አውቃለሁ ነው ያለውን challenge፣ ግን እግዚአብሔርና የእናንተን ልብ በዚህ አቅጣጫ ከፍቶ አንድ ጫማ ለአንድ አገልጋይ ለአንድ ወንጌላዊ ምሳሌነት ያለው ነው። የወንጌልን ጫማ ተጫምታችሁ የሚለው በጣም ምሳሌነት ያለው ልብ የሚነካ ነገር ነው ያደረጋችሁት። እግዚአብሔር አምላክ በጣም አብዝቶ ይባርካችሁ። በጣም ነው ልቤ የተነካው። ማለት መናገር ቃል ያጥረኛል። Because ወንጌል በብዙ የተነቀፈበት፣ በብዙ የተሰደበበት፣ በብዙ ወንጌል ዝቅ ያለበት ነው። በ social media በብዙ ያነሰበት ነው እና በዚህ ጊዜ ደግሞ እግዚአብሔር ቅሬታ እንዳለው ማሳያ የሚሆንን ነገር እንድትሰሩ ስላደረገ በዚህም ደግሞ የሰማነው ነገር ልብን የሚነካ የት ጋር በጥቂት መድረስ እንደምንችል ማሳየት የሚችል ነገር ነው። በጣም እኛ ጋር በቤታችን በጓዳችን ባይተርፍ እንኳን ጥቂት ነገር contribute የምናደርገው ሄደን የሰውን ልብና ለወንጌል ምን ያህል እግር እንደሚሆን ምን ያህል ለወደቀው ልብ እንደሚያነሳ ነው ማሳያ ነው እና ቢቀጥል ያሉት ነገር በጣም በጣም ደስ የሚል ሀሳብ ነው። እኔ በጣም ደስ ብሎኛል። ብዙ ማለት ይከብዳል። በዚህ ግን በቃ ልቤ በጣም ተነክቷል። እኔ ወንጌላውያን ነው ያሳደጉኝ፣ ወንጌላውያን ነው እዚህ ጋር ያደረሱኝ። እንደዚህ በብዙ የደቀቁ፣ በመከራ የደቀቁ፣ በወንጌል እሳት ያለፉ፣ በገጠር በሐሩር በቁር በማይመች ቤት ንጹህ ውሃ በሌለበት በብዙ ዋጋ መክፈል ያለፉ አባቶቻችን አሳልፈው የሰጡንን ወንጌል እንደ ቀላል ባየንበት በዚህ ዘመን እግዚአብሔር ደግሞ ቅሬታ የሚሆኑትን እነዚህን ሰዎች በአርሲ ነገሌና ዙሪያው አሁንም ወንጌል በስራ ላይ እንዳለ ማሳያ ስለሆናችሁ እግዚአብሔር አምላክ በእውነት አብዝቶ ይባርካችሁ። እንደተሰደበ እንዳቀረቀረ አይቀርም ወንጌል፣ በእናንተ ደግሞ ቀና ይላል። እናንተን ስላየን ደስ ብሎናል። ከቃል ያልፋል፣ ከንግግር ያልፋል። ወንጌል ሕይወት ነው። ይህንን ደግሞ አይተናል፣ እዚህ አይተናል። ክብር ለእግዚአብሔር ይሁንና ምንም በቃ ትላንት አንድ መዝሙር እየዘመርኩ ነበረ። ክብሩን እንደተጠማው አልቀርም እንደተመኘሁ በዘመንያ ያለው በዘመንያ ያለው በዘመንያ ያለው በዘመንያ ያለው በዘመንያ ያለው በእኔ እድሜ ያለው ደስታ እንዲፈጸም ፊቶች ያንተን አይተው በስቶ ተከታይ ፈገግታህን ላየው ስጋ ጸጥ ብሎ ጉልበት ተንበርክኮ በልጆች መሃል ልጅህ ብቻ ልቆ ይህንን በዘመን ያለ በዘመን ያለው በዘመን ያለው በዘመን ያለው በዘመን ያለው በእድሜ ያለው እርሱን ስሙት ሚሉ አቅማቸውን አዋቂ መልካቸውን ሳይሆን መልክን አድማቂ ሁሉን ለአንተ ብቻ ጠቅላዮች በቃል ክብራቸውን ትተው ለአንተ ሚኖሩል እነኚህን በዘመንያ ያለው በዘመንያ ያለው በዘመንያ ያለው በዘመንያ ያለው አዎ ይኸው አይቻለው ገና ቀጥላለው በዘመንያ ያለው በዘመንያ ያለው በዘመንያ ያለው ክብሩን እንደተጠማው አልቀርም እንደተመኘሁ በዘመንያ ያለው በዘመንያ ያለው በዘመንያ ያለው በዘመንያ ያለው በዘመንያ ያለው በዘመንያ ያለው እርሱን ስሙት ብለው አድማቅማቸውን አዋቂ፣ መልካቸውን ሳይሆን መልክህን አድማቂ፣ ሁሉን ለአንተ ብቻ ከልካዮች በቃል፣ ጠቅላዮች በቃል፣ ክብራቸውን ሳይሆን ለክብር ሚኖሩል እነኚህ በኢትዮጵያ ያለው፣ በዘመንያ ያለው፣ በምድሪያ ያለው፣ በዘመንያ ያለው፣ በዘመንያ ያለው፣ በዘመንያ ያለው። ሃሌሉያ! ውይ ኢየሱስ የእግዚአብሔር ልጅ ይሰበካል፣ ዛሬም ይለፈፋል፣ ዛሬም ይነገራል። በማን? በገንዘባችን፣ በማን? በእንደዚህ አይነት የቆረጡ፣ ለእግዚአብሔር የጨከኑ፣ ሀሩር የማይሉ፣ comfort zone ኣቸውን የማይጠብቁ፣ ተመቸኝ አይመቸኝም የማይሉ፣ ወንጌል የገባቸው፣ በእውነት እነዚህን ማየት ለኛ እንዴት courage እንደሆነ፣ እንዴት መነሳሳት እንደሆነ፣ እንዴት መቆም እንደሆነ። ወንጌል እንዳቀረቀረ አይቀጥልም። ወንጌል እንደተሰደበ አይቀጥልም። እንደገና እናብባለን። እንደገና ያሸንፋል። ወንጌል ሁሉን ይገዛል። ይሄንን በእውነት በልቤ የምቃጠል የነበረውን እንዲሁ ማሳያ ስለሆናችሁ ዳጊ ይሄንም ስላስተባበራችሁ እግዚአብሔር አምላክ ይባርካችሁ። ቀሪውን በውስጥ እናወራለን።
ዘምሪ ይህንን መዝሙር አንድ ጊዜ please ዘምሪ።
ዘመናችሁን አቤት።
ዘምሪ ይህንን መዝሙር አንድ ጊዜ please፣ አንድ ጊዜ እንደው ይሄ እንኳን ተዘምሮ በቃ ይበቃል። እስኪ ዘምሪ።
በ mic እያስተላለፍኩ ስለሆነ በደንብ ይሰማል። ዘምሪ።
ዘምሪ።
ኦ ይሰማል።
አዎ፣ ዘምሪ። ሃሌሉያ።
ይሰማል። አዎ፣ በደንብ ይሰማል።
እሺ፣ ቪዲዮ on ላርግ እንደዛ ከሆነ በደንብ ዳግዬ።
እሺ፣ በደንብ እያመለኩ ነው።
ቡራ ባባ
አንድ ላይ እያመለኩ
እሺ። ክብሩን እንደ ተጠማው አልቀርም፣ እንደ ተመኘሁ በዘመንያ ያለው፣ በዘመንያ ያለው፣ በዘመንያ ያለው፣ በዘመንያ ያለው፣ በዘመንያ ያለው፣ በእድሜ ያለው፣ በዘመንያ ያለው፣ በዘመንያ ያለው፣ በዘመንያ ያለው ክብሩን እንደ ተጠማው አልቀርም፣ እንደ ተመኘሁ በዘመንያ ያለው፣ በዘመንያ ያለው፣ በዘመንያ ያለው፣ በዘመንያ ያለው፣ በእድሜ ያለው፣ በምድሪያ ያለው፣ በሰሜና ያለው፣ በደቡባ ያለው፣ በመሃላ ያለው፣ በምስራቅ ያለው፣ በምዕራባ ያለው፣ በኢትዮጵያ ያለው፣ በዘመንያ ያለው፣ በዘመንያ ያለው፣ በዘመንያ ያለው ደስታ እንዲፈጸም ፊቶች አንተን አይተው በስቶ ተከታይ ፈገግታህን ላየው ስጋ ጸጥ ብሎ ጉልበት ተንበርክኮ በልጆች መሃል ልጅ ብቻ ልቆ ይህንን በዘመንያ ያለው፣ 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 በዘመንያ ያለው ክብሩን እንደ ተጠማው አልቀርም፣ እንደ ተመኘሁ በዘመንያ ያለው፣ በዘመንያ ያለው፣ በዘመንያ ያለው፣ በዘመንያ ያለው፣ በዘመንያ ያለው፣ በዘመንያ ያለው እርሱን ስሙት ብለው መልክ እሱን ስሙት ብለው መልክህን አድማቂ፣ መልካቸውን ሳይሆን መልክህን አድማቂ፣ ሁሉን ለአንተ ብቻ ጠቅላዮች በቃል ክብራቸውን ጥለው ላንተ ሚኖሩልህ እነኚህን በዘመንያ ያለው፣ በዘመንያ ያለው፣ በዘመንያ ያለው፣ በዘመንያ ያለው፣ በዘመንያ ያለው፣ በዘመንያ ያለው እሱን ስሙት ሚሉ መልካቸውን መልክህን አድማቂ፣ ስማቸውን ሳይሆን ስምህን አድማቂ፣ ሁሉን ላንተ ብቻ ጠቅላዮች በቃል ክብራቸውን ጥለው ላንተ ሚኖሩልህ እነኚህን በዘመንያ ያለው፣ በዘመንያ ያለው፣ በዘመንያ ያለው፣ በዘመንያ ያለው፣ በዘመንያ ያለው፣ በዘመንያ ያለው እሱን ስሞት ሚሉ መልክህን አድማቂ፣ ስማቸውን ሳይሆን ስምህን አድማቂ፣ ሁሉን ለአንተ ብቻ ጠቅላዮች በቃል ክብራቸውን ጥለው ለአንተ ሚኖሩልህ እነኚህን በዘመንያ ያለው፣ በዘመንያ ያለው፣ በዘመን ኦራባጃላላላባሳ በዘመንያ ያለው፣ በዘመንያ ያለው፣ በዘመንያ ያለው እሱን ስሞት ሚሉ መልክህን አድማቂ፣ ክብራቸውን ሳይሆን ክብርህን አድማቂ፣ ሁሉን ለአንተ ብቻ ጠቅላዮች በቃል ክብራቸውን ጥለው ላንተ ሚኖሩልህ እነኚህን በእድሜ ያለው፣ በዘመንያ ያለው አልሞትም ይሄንን ሳላይ፣ በዘመንያ ያለው፣ በዘመንያ ያለው፣ በኢትዮጵያ ያለው፣ በቤትህ ያለው፣ በመቅደሳ ያለው፣ በዘመንያ ያለው ክብሩን እንደ ተራብኩኝ አልቀረም እንደ ተመኘው በዘመንያ ያለው፣ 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 በእድሜ ያለው፣ በዘመንያ ያለው፣ በዘመንያ ያለው፣ በዘመንያ ያለው፣ በዘመንያ ያለው። ኡፍ ፕሮቫኒያ ላዶላ ባሲያ ፕሮቬጄኒያ፣ ሃሌሉያ። ቅሬታ ስላለ እናመሰግንሃለን። ሃሌሉያ፣ ክበር ኢየሱስ። ሃሌሉያ።
ሌላ ታሪክ ውስጥ አስገባችሁን እኮ።
ሃሌሉያ። እግዚአብሔር ይመስገን። የጌታ መንፈስ እኮ ሲኖር የወደደውን ነው የሚያደርገው።
እግዚአብሔር ይመስገን። እግዚአብሔር ይመስገን።
ጌታ ይባረክ። እግዚአብሔር ይመስገን። ቪዲዮ እንትን አድርገው ፊት ለፊት አንተ ጋር አድርገውና እንትን እያለ ነው፣ ሪፖርት እያደረጉብን ነው ቪዲዮ ላይ እና ወደ አንተ መልሰው አዲስ እንደሱ አድርገው። እግዚአብሔር ይባረክ። እንግዲህ ጌታ በጣም ድንቅ ጊዜ ሰጥቶናል። የኛ ትልቁ ድርሻ እናንተን በርቱ ማለት ይሰማል አይደል? ድምጼ ይሰማል?
የአንተን አተልቀው፣ የአንተን አተልቀው።
እሺ።
Mic ስለያዝኩኝ በደንብ ይሰማል። መልእክት አስተላልፍ አንተ።
እሺ። እንግዲህ ዋናው እዚህ ይሄንን ሀሳብ ያነሳሳን ጉዳይ ይሄ አራተኛ ዙር ነው። የመጀመሪያ ዙር ያደረግነው በመቀሌ ነበር። ሁለተኛ ዙር ባላማጣና አካባቢው፣ ሶስተኛ ዙር ባህር ዳር ነበር ያደረግነው። አራተኛ ዙር በዚሁ አሁን ከምናያቸው አርሲ ነገሌ ካሉ ቅዱሳን ጋር ነው እንግዲህ ወንጌላውያን ጋር ነው እያሳለፍን ያለ ነው። ትልቁ ሀሳብ ትልቁ ምስል ምንድን ነው? እነዚህ በእግዚአብሔር መንግስት ስራ ላይ ያሉ አገልጋዮች የበለጠ እንዲሮጡ ነው። የወንጌልን ጫማ ተጫምተን ስለሚል ይህንን ጫማ ተጫምተው በተለይ እኛ በውጭ ሀገር ያለን ሰዎች ሂደን ወንጌልን ለመመስከር መስሪያ ቤትም ቢሆን የተለያዩ ቦታዎች ብዙ የሚያስቸግሩ ሁኔታዎች ሊኖሩ ይችላሉ። ግን ወንጌል ስራ ላይ ያሉ ሰዎችን አብረናቸው በመቆም የእግዚአብሔርን የመንግስቱን ስራ እናፋጥናለን ብለን ነው ያሰብነው። ስለዚህ እኛ አብረናችሁ ነን። አገልግሎታችሁን የሚያውቁ፣ የሚጸልዩላችሁ፣ የሚተጉ፣ ከእናንተ ጋር አብረው ዋጋ የሚከፍሉ ሰዎች እንዳሉ እንድታውቁ፣ ይሄ ህብረታችሁ ደግሞ የበለጠ ተቀጣጥሎ አንድነትን እንዲፈጥር እንደው እንደ አጋጣሚ ሆኖ ባደረግናቸው ፕሮግራሞች ሁሉ ላይ ህብረቶች ተፈጥረዋል እና ያ ህብረት እስካሁን አለ። እየጸለዩ ነው፣ አንድ ላይ እየተጉ ነው። በዛ አንዳንድ ጊዜ ከውጭ ብቻ አይደለም መፍትሄ፣ ምናልባት እናንተ ውስጥ እዛው ለዛው ላሉ መፍትሄዎች ይኖራሉ። ምናልባት ያለመገናኘት ነው ብዬ ነው የማስበው። ምክንያቱም አሁን ከ80 በላይ 100 የምትሆኑ ሰዎች ተገናኝታችኋል። ምናልባት የአንዳችሁ መፍትሄ አንደኛው ጋር ነው ያለው። ምናልባት እኮ ጸሎት ሊሆን ይችላል። ምናልባት ትንቢት ሊሆን ይችላል። ምናልባት ራእይ ሊሆን ይችላል። ምናልባት በአንደኛው ውስጥ ሊሆን ይችላል። ምክንያቱም መጽሐፍ ቅዱስ ምንድን ነው የሚለው? ወንድሞች በህብረት ቢቀመጡ መልካም ነው ነው የሚለው። በእናንተ ህብረት ውስጥ የአንዱ ችግር ይፈታል። ስለዚህ እርስ በርሳችን መተያየታችንን መተው የለብንም። ህብረት ማድረጋችንን መተው የለብንም። እኛም በረከት ነን፣ ሌላው ደግሞ ለእኛ በረከት ነው። በዚህ ስብስባችሁ ውስጥ እግዚአብሔር ህይወትንና በረከትን አዟል ነው የሚለው። በቃ ታዟል። ዛሬ ስለተሰበሰብን ነው እንደዚህ በረከት የሆነው። ስለዚህ መሰባሰባችሁን አትተው። አብረዋችሁም የቆሙ አሉ። ወደፊት ጌታ ይረዳናል፣ በብዙ እግዚአብሔር ነገሮችን ያስተካክላል ብለን እናምናለን። ከዚህ በበለጠ ለመዘርጋት፣ ከዚህ ለበለጠ ለመስራት ይሄ መነሻ ነው፣ መጨረሻ አይሆንም። በርቱ ለማለት እንወዳለን። እኛ ያደረግነው ጫማ የወንጌል እግር ነው። በቃ እንድትሮጡ ነው። ሌላ ምንም ዓላማ የለም። እንድትሮጡ፣ የምታገለግሉትን ጌታ እንድትወዱት፣ የበለጠ እንድትሄዱ፣ የበለጠ እንድትመሰክሩ፣ የበለጠ አቅማችሁ እንዲታደስ፣ የበለጠ ጉልበታችሁ እንዲታደስ፣ ትውልድ በእናንተ ወደ እግዚአብሔር መንግስት እንዲመጣ፣ የዘላለም ነገሮች ወደ ፍጻሜ በጣም እየቸኮሉ ያለበት፣ ጌታ ሊመጣ በደጅ የቆመበት ጊዜ ነውና ይህንን ምጽአቱን ለማፋጠን አብረናችሁ ሰራተኞች ነን ለማለት ነው ይህን የፍቅር ስጦታ ያደረግነው። እግዚአብሔር ይባርካችሁ። ቀጣይ ደግሞ በብዙ በዝታችሁ በብዙ ተባርካችሁ አሁን ባለው ወንጌላውያን ላይ እጥፍ ተጨምረው በብዙ እንደገና እንገናኛለን ብዬ አምናለሁኝ። እግዚአብሔር ይባርካችሁ። ተከናወኑ። ጋዲሳ አንተም ይህንን ስላስተባበርክ እግዚአብሔር ይባርክህ። ተባረኩልኝ።
ተባረኩ ዳግዬ፣ እግዚአብሔር ይባርካችሁ።
የቀራችሁ ፕሮግራም ያለ አይመስለኝም። Already ስጦታዎቻቸውን ይዛችሁ
ፕሮግራም የለም። ስጦታውን አልተረከቡትም። ምግብ ብቻ ነው የተበላው እና ቡና እየጠጡ ነበረ። እግዚአብሔር ይባርካችሁ። ማይኬል ልዝጋና እዚህ ያለንን ፕሮግራም እናካሄድ።
አዎ በቃ እኛም እንጨርሳለን። Already የአንድ
ዳጊ
አምስት ሰዎችን አቤት አስትዬ።
እንዴት ናችሁ? በጣም ነው ደስ ያለኝ። እግዚአብሔር ይባርካችሁ። ውስጤ በጣም እንትን ስላለ ቅድም ነርቭ ላልካቸው ሰውዬ ለእሳቸው ትንሽ ነገር ማድረግ ስለፈለግኩ ነው። ምክንያቱም እንዴት ሆነው እንደመጡ ሳስበው ተንቀጥቀጠው ሊሆን ይችላል። እዛ ድረስ የደረሱበት ሁኔታ በእውነት እግዚአብሔር ይባርካችሁ፣ ተባረኩ። በጣም ነው ደስ ያለኝ። በጣም ነው ልቤ የተነካው። ለእሳቸው ትንሽ ነገር ማድረግ ስለምፈልግ ነው። ነርቭ ታመሙ ለተባሉት ለቅድሙ ሰውዬ ማለት ነው።
አዎ ተባረኪልን በጣም በብዙ።
አሜን። ዳጊ
ተከናወኝ። ቹቹዬ ድምፅሽን አልሰማንም እስካሁን። ቹቹ አለሽ? ስራ ላይ ነሽ?
ዳጌ በአንተ በኩል ማስገባው ወይስ በሱ ነው?
ጋዲሳን ማግኘት ትችያለሽ ቀጥታ።
እሺ እሺ እሺ።
እሺ።
ሰላም ሁኑ።
ተባረኪልኝ በጣም በብዙ። ክብሩ የአንድ ሳምንት አምስት ሰዎች sample ከጫማው ውሰድና ስጣቸውና እነሱን አይተን ከዛ በኋላ እንትን እንላለን።
እሺ፣ ለአምስቱ ይሰጥ። እሺ።
ይሄ ክፉ ዓለም ምኑ ይመቻል?
እንደዛ ነው አይደል ዳጌ ያልከኝ?
አዎ፣ እንደሱ እናድርግና ያው እንደደረሰ እንትን ለማድረግ ነው። ስጦታ እንደ ሰው እንዲያይ።
እሺ። ይዛችሁ ነው።
እኮ እያዩ ነበር መሰለኝ።
ከእንቅልፍ ተነስተው ነው አንዳንዶቹ ቀስቅሰው ናቸው፣ አንዳንዶቹ ስራ ቦታ ናቸው። እና ዳጊ ማለት ካለብኝ አንድ ነገር እንድል አንድ ደቂቃ። እውነት ለመናገር እዚህ ከተማ እዚህ አካባቢ እንደዚህ ያን ነገር ለማስተባበር ያልሞከርንበት ጊዜ የለም። በጣም አስቸጋሪ አስቸጋሪ ነበረ እና ምክንያቱም ከዚህ ከገጠር የምትጠራቸውን ሰዎች እዚህ ድረስ መጥቶ ቢያንስ ቢያንስ ሌላ ነገር ማድረግ ባይቻል ምሳ መጋበዝ ይኖርባል እና እንዲህ አይነት ነገር ለማድረግ አቅም ያለው አገልጋይ የለም፣ passion ያለው እንጂ። እና ብዙ ጊዜ ሞክረናል። ከጫማው በላይ፣ ከተመገብነው ምግብ በላይ ዋናው ነገር አብረናችሁ ነን ብላችሁ እነዚህን ሰዎች እኛን ስላበረታታችሁን እና ደግሞ ለትልቅ ህብረት በጣም ትልቅ መሰረት እንደተጣለ ነው ዛሬ ያሰብኩት እኔም። እና ይሄንን ነው ሁላችንም እየተሰማን ያለው አይደለ? አዎ፣ በጣም ትልቅ ህብረት እንደሚኖረን ከዚህ በኋላ ነገሌ አርሲ በከተማና በገጠር ያሉ ወንጌላውያን በሙሉ እየተገናኙ መገናኘታቸው ደግሞ ሌላው ቢቀር ማን ምን እየተቸገረ እንደሆነ ማወቅ እንኳን፣ ማን ምን ውስጥ እንዳለ፣ የትኛዋ ቤተክርስቲያን ምን አይነት suffering ውስጥ እንዳለች፣ ምን አይነት ስደት ውስጥ እንዳለች ለማወቅ ራሱ እንቸገራለን። ካልሄድን ወይ ካልተደዋወልን ወይ ካልተዋወቅን በአካል የምናውቅበት ሌላ መንገድ የለምና መንገድ ስለሆናችሁን እግዚአብሔር ይባርካችሁ። አንተና ከአንተ ጋር ያሉትን እግዚአብሔር ይባርካችሁ ለማለት ነው። እቺ አፌ ውስጥ ስለቀረች።
አሜን አሜን።
መጥተዋል።
ዳግዬ።
አቤት አቤት።
ይቅርታ ሳይወጣ ወንድማችን maybe ከዚህ በፊት አድርጋችሁት እንደሆነ አላውቅምና አሁን እያሰብኩ ያለሁትን ነገር ነው ያነሳውና ምናልባት ከተለያየ አቅጣጫ ስለሆነ የመጡት በአንድ የሆነ platform ነገር ቢፈጠርላቸው እና ምናልባት እንግዲህ አላቅም access ኡ ካለ አላውቅም እንጂ በ2 ወር አንድ ጊዜም በ3 ወር አንድ ጊዜም እየተገናኙ ያ ህብረት እንዲቀጥል፣ አሁን ይሄ ያለው ስብስብ የወንጌላውያን ስብስብ ህብረቱ የአገልጋዩ ስብስብ ቢቀጥል አንደኛ ጉልበት ያገኛል። Encourage የሚሆኑ ሰዎች discourage የሆኑትን ያነሳሉ። አንዱ ቅድም አንተም እንዳልከው አንዱ ከአንዱ ጋራ በደንብ ተያይዞ መቀጠል ይችላል እና እኛም በዛም ስናልፍ ልናያቸው እንችላለን። ወደ አገልግሎትም ስናልፍ መንገድ ላይ ነው። በነገራችን ላይ አርሲ ኔጌሌ ከሻሸመኔ ብዙ ሩቅ አይደለም። ሐዋሳ ቅርብ ነው። ዲላ ቅርብ ነው። እነዚህ በሙሉ ብዙ ጊዜ ለወንጌል የሚካሄድባቸው ቦታዎች ናቸው። ግን አርሲ ኔጌሌ ተዘሎ ነው የሚካሄደው፣ ታልፎ ነው የሚካሄደው እና ያንን ነገር ማመቻቸት ቢቻል መቀጠል የሚችሉበት ዝም ብሎ እንደ ቴሌግራም platform ም ይሁን ሌላም አይነት platform access ኡ ያላቸው አገልጋዮች ስለሆኑ ሊኖራቸው ይችላል። ትልልቅ ስልክ ባይኖራቸው እንኳን አሁን ኔትወርክ ብዙ ቦታ ስለሚኖር at least information ለመለዋወጥ ለአንዳንድ ነገር ያንን ነገር ስልካቸው፣ አድራሻቸው፣ ሙሉ እንትናቸውና የቤተክርስቲያን ከዛ position ኣቸው ተወስዶ እንደሱ አይነት ነገር ቢሆን እንደገና ይሄንን ለመሰብሰብ የተሄደበት ርቀት አይኬድም። ቀላል ብዙ ቀላል ያደርገዋል ብዬ ስላሰብኩ እችን ጣል ላርግ ብዬ ነው። ያው እንደ አገልጋይ።
ልክ ነው።
ተባረኩ።
አይ እንደሱ ብለናል፣ ተነጋግረናል። ያደርጉታል። አሁን already ጀምረውታል። ህብረቱ ስልካቸውም አለ ለሁሉም already ስልኮች እኛም ጋር አለ።
እዚህ ጋር እናወራለን። ችግርም ካለ ችግር የለም እነግረዋለሁ። በየሳምንቱ እዚህ ከተማ ውስጥ ያሉት በየሳምንቱ አንዴ ይገናኛሉ። ይህን ግልጽ ለማድረግ ያክል ከተማ ውስጥ ያሉ በሳምንት አንዴ ይገናኛሉ። ሁልጊዜ አብሮ ይጸለያል። ኮሚቴ ያለው ቅድም ያነጋገርናቸው እነዛ ከተማ ውስጥ ያሉት አሉ።
ከገጠር ያለውንም አንድ ላይ ከተማ ውስጥ በወር አንዴ በ28 ቀን ማለት በወሩ በ28ኛው ቀን ሁልጊዜ እንድንገናኝ ተገናኝተን እዚህ ተስማምተናል ማለት ነው። በእንደሱ አይነት ሁኔታ ገጠር ያሉትንም ያሉበትን ሁኔታ እየተረዳን ከተማ ውስጥ ያለውንም ነገር እያስተባበርን አብረን የምንቀጥልበት ሁኔታ ይኖራል ማለት ነው። አዲስ ነገር ካለ አሳውቃችኋለሁ። ጫማዎቻችን ግን በጣም ነው የሚያምሩት፣ ተመልከቱ።
Wow፣ እግዚአብሔር ይመስገን። ጌታ ይባረክ። በቃ እንግዲህ ከዚህ በኋላ ያለው ቀሪ ፕሮግራም የእናንተ ነው የሚሆነው። አንድ ላይ ፕሮግራም አድርጉ። Almost እኛም ማታ ስለምንገባ እግዚአብሔር ይባርካችሁ። ይህንን ዘር እንድንዘራ ስለፈቀዳችሁልን እናንተ ላይ መዝራት የለማ መሬት ላይ መዝራት ነው፣ የሚበቅል መሬት ላይ መዝራት ነው እና ያንን ለእኛ እድል ነው። ታውቃላችሁ፣ እዚህ ዳጊ ፋሚሊ ላይ በሽሚያ ነው የምንሰጠው። ለምን? ጥቅሙን ስለምናውቀው። ትላንትና ስናገር ነበር። አንድ ሰው መጥቶ ወይ አንድ ባለሀብት መጥቶ እኔ ሁሉን እሸፍናለሁ ቢል አንፈቅድለትም። ምክንያቱም ብቻውን እንዲባረክ ስለማንፈልግ፣ ሁላችንም መሳተፍ ስለምንፈልግ፣ ሁላችንም የአገልግሎቱ አካል መሆን ስለምንፈልግ ያንን ነው የምናደርገው እና እግዚአብሔር ይባረክ ስለረዳን እናንተንም ስለረዳችሁ። ከዚህ በኋላ ያለ ቀሪ ዘመናችሁ በሙሉ የእግዚአብሔርን መንግስት ስራ በማገልገል እለፉ ማለት እወዳለሁ። ጋዲሳ ቀጥሎ ያሉትን ነገሮች በሙሉ አስተላልፍና እንጨርሳለን ማለት ነው።
እሺ፣ ውስጥ የወንጌላዊ አርሲን እያለኝ የነበረ ሰው ነበረ። ከዛ በ church ከሆነ እያለ ነው አንድ ሰው ደግሞ በ church account monthly የሚረዳን ሰው ከሆነ ለምሳ ብቻ ሲመጡ ከገጠር በ28ቷ ለምሳ ብቻ የምትሆን ትንሽ ብር ይበቃል። ትንሽ ብር ይበቃል። እንደዛ የሚያደርጉ ከሆነ ጾማቸውን እዚህ በጾም ጸሎት ስለምንውል ጾማቸውን ፈቶ ከዚህ እንዲሄዱ እናደርጋቸዋለን። የቤተ ክርስቲያን account መስጠት ይቻላል። የህብረቱም የራሱ account አለው። የነጌሌ አርሲ ወንጌላውያን ህብረት። እናንተ ሌላውን ነገር ጨርሱ። እኔ ትንሽ ነገር ላሳያችሁና እናንተ ግን ጫማ ማከፋፈል ትችላላችሁ። አሁን ዳጌ ቤተ ክርስቲያናችንን ለማስጎብኘት ያክል ከአዲስ አበባ ወደ ኬንያ ወይም ወደ ቦረና ሲኬድ፣ ወደ ሐዋሳ ሲኬድ አስፓልት ላይ ነው ያለው። ይሄ ነገሌ አርሲ አማኑኤል ህብረት ቤተክርስቲያን አዲሱ የእንትን አዳራሽ ነው፣ የማምለኪያ አዳራሽ ነው። በጣም ትልቅ አዳራሽ እየገነባን ያለ ነው። ይሄ እስከ አስፓልት ያለው መሬት በጣም ሰፊ ቦታ ቤተክርስቲያን ያላትን አቅም በሙሉ በማሰባሰብ ገዝታለች እና በጣም ትልቅ ስራ እየተሰራ ነው ያለው። ይሄ ብዙ ሰዎችን የሚይዝ አዳራሽ እያለ ነው አዳራሽ ላይ ሌላ አዳራሽ የተሰራው። ይሄ በሙሉ ይነሳል። እዛ ጋር ደረጃ ላይ ሰዎች የሚቀመጡበት ቦታ ነው። ጣሪያ ገና ነው። እዚህ ክረምት ላይ ምናልባት ይከደናል ተብሎ ይጠበቃል። Almost ዋናውን ነገር ጨርሰናል እና እንዲህ ነው ያለ። ይሄ የነገሌ አርሲ አማኑኤል ህብረት ቤተክርስቲያን ነው። ከዛ እዛ underground ደግሞ የማሰልጠኛ ትምህርት መስጫ ቢሮዎችም ምናምን አሉ። እዚህ ጋር የመጋቢዎች ቢሮ አለ። ይሄን ይመስላል እንግዲህ ቤተክርስቲያናችን። ተባረኩ።
እግዚአብሔር ይመስገን። ጌታ ይባረክ። ትልቅ ነገር ነው በጣም። አርሲ ነገሌ እኔም ሳልፍ ነው ማቃት እንጂ ብዙ ወርጄም አላቅም። በዛ ወደ አዋሳ ወደ ምናምን ሲኬድ እና እግዚአብሔር ይባረክ።
ፓስተር አሉ አላየኋቸውም እና
እ?
ፓስተሮች አሉ አላየኋቸውም ነበር።
ሰላም ይበሉና። ሰላም ሰላም፣ እንዴት አሉ?
ጤና ይስጥልኝ።
በዋናነት የሚያስተባብረው
እግዚአብሔር ይመስገን ሰላም ነው።
እግዚአብሔር ይመስገን ሁሉ መልካም።
ጌታ ይክበር። ጌታ ኢየሱስ ይባርካችሁ። በጣም ደስ የሚል ነገር ነው የተደረገው።
አሜን።
በጣም ነው ደስ ያለን። በተለይ መታሰባቸው ገጠር ውስጥ የሚያገለግሉ ሰዎች ወደ በዚህ አቅጣጫ ላይ የምታሰባቸው በጣም አንዳንዶቹ ስሜታዊ የሆኑ ሆነው አይቻቸዋለሁኝ። በጣም ደስ ብሎኛል። Thank you። እግዚአብሔር ይባርካችሁ።
አሜን።
ደስ የሚል ነገር
ፓስተር አበበው ነኝ።
እግዚአብሔር ይባረክ።
ቤተክርስቲያናችን ዋና መጋቢ እሱ ነው። ሌላው ደግሞ ፓስተር ስንታየው።
ሰላም ሰላም።
እንዴት ነህ?
እግዚአብሔር ይመስገን።
ሁሉ መልካም?
ሰላም ናችሁ?
እግዚአብሔር ይመስገን።
እግዚአብሔር የተመሰገነ ይሁን።
አሜን።
እግዚአብሔር አምላክ ይባርካችሁ። በዚህ ዘመን ለቤተ ክርስቲያን ተስፋ የሚሆኑ ወንድሞች፣ እህቶች፣ ቤተሰብን ማግኘት እጅግ በጣም የሚያስደንቅ ነውና በእናንተ በጣም ተመክተናል። ስለ እናንተ እግዚአብሔርን አመስግነናል። በእናንተ በኩል እግዚአብሔር ከተማችንን፣ ወረዳችንን፣ አገልጋዮችን ስላጽናና እግዚአብሔር ይባርካችሁ። እግዚአብሔር አብዝቶ መከናወን ይስጣችሁ። የእጆቻችሁን ስራ ይባርክ፣ ቤተሰቦቻችሁን ይባርክ። በጣም ነው የምናመሰግነው። እንወዳችኋለን።
ተባረኩልን። እግዚአብሔር ይባርካችሁ።
ደውለህ እንደነገርከኝ ደውዬ ለፓስተር አቤ ነበር የነገርኩትና በጣም ደስ ብሎት እግዚአብሔር ይባርካቸው ብሎ ባርኳቸዋል በፊትም እና ፓስተር ያው ፕሮግራሞቻችንን ጨርሰናል። ሆነ አዎ። በቃ ተባረኩ። ደጌ።
እግዚአብሔር ይባርካችሁ።
አሜን።
ተባረኩ።
ተባረኩልን። እግዚአብሔር ይባርካችሁ። በሌላ ፕሮግራም ደግሞ እንገናኛለን። እግዚአብሔር እድል ይሰጠናል። ተባረኩልን። ተከናወኑ።
ተባረክልኝ።
እሺ።
አሜን። አሜን። አዲሳ።
Surprise።
እግዚአብሔር ይመስገን።
ተባረኩ። ምን ቀረኝ? ምን ቀረኝ? እሳትን ልጥል መጣ።
እኛም ላይ ጣልክብን እኮ።
እናቴ ደህና ነሽ ወይ? እግዚአብሔር ይመስገን ሰላም ነኝ።
እንኳን መጣ።
Thank you።
ሁሉ ሰላም?
እንዴት ነሽ?
ደስ ብሎኛል በተደረገው ነገር። ጌታ ይባርክ።
Thank you። እግዚአብሔር ይመስገን። እነሱ ናቸው በያቸው። Thank you በያቸው።
እሺ፣ ጌታ ይባርካችሁ። መልስ ነው። ደህና ናችሁ?
እንዴት ነሽ?
በጣም ኃያል የጸሎት ሴት፣ እዚህ ደቀ መዝሙር ደህንነት የምታስተምር በጣም mighty ነገር ያለባት ሴት ናትና ጌታ በጣም ይጠቀምባታል። እና የጸሎት ህብረት ውስጥ ሁል ጊዜ ከሚጸለዩ ጸሎቶች መካከል አንዱ ለአገልጋዮች ነው የሚጸለየው። እንግዲህ መልሳችን ናችሁ እያለች ነው።
አሜን። ሃሌሉያ። ጌታ ይባረክ።
አሜን አሜን። ተባረኩ።
እሺ።
ዳጊ። አቤት አቤት። ከድሮ ግን ሳያዩ በደንብ እንትን ሳትል ሌሊት ነው መሰለኝ አንተ ጋር።
አዎ፣ እኔ ጋር ሌሊት ነው ዳግዬ፣ sorry በጣም።
የሚያውቁ ይኖሩ ነበረ። ያ ሰው ያውቀው ነበር ቢያዩ።
አገኘሁት እኮ።
አገኘው በውስጥ?
አዎ፣ እሱ ነው እንትን አናገርኩት እኮ፣ አውቆኛል።
አውቋል። Okay.
አዎ፣ እሱ እኮ ነው መሰከረልኝ። ሙሉ ወንጌል ከገጠር ነው የመጣው።
Wow፣ እግዚአብሔር ይመስገን። እንግዲህ ከድሮ እዚህ የተገኘው በእነዚህ የገጠር የሚያገለግሉ አገልጋዮች ነው። ስለዚህ ትልቅ ነገር ነው በጣም።
ዳጊ family ደግሞ ተዘጋጅ። ዳጊ ደግሞ ከስዊድን ወይ ደግሞ ከአሜሪካ መጥተህ ከዛ ትሄዳለህ። እንግዲህ ጋዲሳ ሳይመጣ ጋዲሳ ሊመጣ ነው።
ግድ ነው፣ ግድ ነው፣ ግድ ነው፣ ግድ ነው።
ተባረኩ። ለምለም ተባረኪ። በእውነት ጌታ ይባርክሽ። ለምለም አንቺ የኛ ስጦታ ነሽ። ተባረኪ። እሳቱ እንዳይጠፋ ቀጥይ። ክብሩን ደግሞ እናያለን። ጋዲሳ ተባረክ ወዳጃችን፣ እንወድሃለን። Eebbifami ሁላችሁም ቹችዬ፣ ሁላችሁም መሰሌ ዳግዬ ተባረክ። ሜሪ get ready, we will go እንሄዳለን። ጋዲሳ ወደዚህ ይመጣል፣ እኛ እዛ እንሄዳለን።
ዳጊ ይፈቀድልኝ።
እሺ መሰለ።
በጣም ደስ ብሎኛል ዳጊ፣ እግዚአብሔር ይባርክ።
አሜን።
ያው ሌላ ጊዜ ቲክቶክ ላይ ይከታተላለሁ ጋዲሳ ከነገሌ እና አንተ እያረክል ባለው ነገር ጌታ ስሙ ክበር። እውነት በእንባ ሆኜ ስከታተላችሁ ነበረና ትልቅ ነገር ነው። በጣም ደስ ብሎኛል። እኔ ከአዋሳ ነኝ፣ አሁን ግን ሀረር ነው ያለሁት። ለትምህርት መጥቼ እዛ ነው ያለሁት እና ሁሌ በአገልግሎት ልቤ ያርፋል። ጋዲሳ ጌታ ቢፈቅድ ወደ ፋሲካ አካባቢ ስመጣ ጎበኛቸዋለሁ። እዛ አርሲ ነገሌ ምርምር ጣቢያው የእኛ ሙከራ ቦታ ነው። በግብርና ምርምር ነው የሚሰራው እና እዛ አካባቢ ያለው ነገር አውቃለሁ። ውስጥ መንፈሳዊ ነገሮችን አቶ ደረሰን የምታይ ከሆነ እዛ የኛ staff ናቸው። አቶ ደረሰ ታውቃለህ አይደል?
አዎ፣ ቤተክርስቲያን ሽማግሌ ነው።
በጣም ሁሌ ስለ በቃ አቶ ደረሰ የኛ staff ነበሩ። አሁን ጡረታ ወጥቷሉ። ምናልባት ዳጊ ጌታ እውነት ዘመንን ይባርከው። ስራን አቁም በእንባ እውነት ቅድም ለምለም ስትጸልም እያለቀስኩ ነበርና እውነት የጌታ ቅናት ይብላችሁ፣ እኛንም ይብላን።
እዚህ ደግሞ በተመሳሳይ ጌታ ቢፈቅድ ሀረር አካባቢ ያለው ነገር ዳጊ ትረዳል ብዬ አስባለሁ። እዚህ በአተቀሎት ነው አሁን fellowship እያደረግን ያለ ነው። እዚህ ያላችሁ ቅዱሳን፣ እዚህ የተሰበሰባችሁ አገልጋዮችም እጃችሁን ዘርግታችሁ ወደዚህ ጸልዩ። ባለፈውም እንደዚህ የተውጣጣ team መጥቶ ግቢውን የዚህ ዩኒቨርሲቲን ጎብኝቶ አካባቢውን ዞሮ አይቶ ዝም ብሎ ረግጦ ሄዷሉ። ብቻ ቅናቴ ነው እና እግዚአብሔር ያሳይናል፣ ያስወርሰናል። ዳጊ ቀና ላይ አግሎት አይደለም እና ቅድም text እያየ ከሆነ ይሄ የጓዳ አግሎት ነው ወደኋላ እንዳትል እያልኩ ነበረና ጌታ ፈቅድን እንተባበራለን፣ እንሰራለን።
አሜን።
እንዲህ አይነት የተቀደሰ አገልግሎት እውነት ጌታ ከኛ ጋር ይሆናል ብዬ አስባለሁ እና ወደኋላ አትበሉ፣ እርስ በርስ እንጸላይ። ጌታ ኃይል ይሆነናል። ተባረኩ። ይሄ ለማለት ነው፣ ውስጥ የተሰማው ለመናገር ነው።
ተባረክ። ተባረክልን ወንድማችን፣ ጌታ ይባረክ። እንቀጥላለን። ኢትዮጵያ ድፍን ኢትዮጵያን ጨርሰን ከዛ ኬንያ፣ ሱዳን ሳይቀር እንገባለን እናምናለን። ጌታ ይረዳናል።
አሜን።
ያ ደስታ በዋትሳፕ አገኘኝ። እሺ፣ የስልክ ሰው አይደለሁም ግን እሺ። ቹቹዬ አለሽ? ቹቹ ስራ ነች ይመስለኛል። ካልሆነ ማታ ስለምንገባ ሰፊ ጊዜም ስለሚኖረን እዚሁ እንጨርሳለን። ፕሮግራሙ እንትን በሉ። ጌታ ይባርካችሁ። የተባሉትን ሰዎች እናስተባብራለን። ቃል የተገቡትን ነገሮች እንደዛ እናደርጋለን። ጋዲሳ ተባረክ። በጣም ብዙ ዋጋ ከፍለሃል። እግዚአብሔር አብዝቶ ይባርክ።
Thank you, thank you። አግኝቼ ነው አግኝቼ ነው።
ወንጌላዊ ደረሰ።
ለስንት ነገር ዋጋ ይከፈል የለ። በእውነት አመስግኜ ልረካ አልቻልኩም። ጌታንም ስለ እናንተ thank you so much፣ በጣም ጌታ ይባርካችሁ። ትንሽ ነገር ያደረጋችሁ even በድፍረት ልበለውና ለአንዳንድ ሰው ትንሽም ነገር ሊሆን ይችላል፣ ግን ነገሩ ከዛ ያለፈ ነው። ድባቡን እዚህ ብትሆኑ ታውቁታላችሁ። Maybe feel ልታደርጉት ትችላላችሁ። እና እዛም ሆናችሁ በጣም ትልቅ ነገር እየተሰራ ነው። ሰዎች በጣም ቃል ያካፈልኳቸውን የነበርኩኝ በቃ በጣም ከምነግርህ በላይ አንዳንድ ሰዎች ሲያለቅሱ ነበረ። በጣም በቃ ማለት ልልህ ከምችለው በላይ ጉባኤው እኔ ራሴ መቆጣጠር እስከሚሳነኝ ድረስ ነው የነበረው። የአምልኮ ሰዓታችን ድንቅ ነበር እና ሰዎች ምስክርነታቸውን ይሰጡ ነበረ። እንዲህ ብዬ ጸልዬ ነበር፣ እኔ ያለፍኩበት መንገድ ላይ ማንም አይለፍ ብዬ ጸልዬ ነበር የሚሉ አባቶች፣ አዎ። እና ረዳት ባጣው ቀን እንደዚህ ብዬ ጸልዬ ነበር። ጌታ ሆይ፣ እኔ ግድ ሆኖ ሊሆን ይችላል በዚህ አልፌ እንደኔ በዚህ መንገድ ሰዎች በዚህ መንገድ እንዳያልፉ እና በእግሬ ሄጄ ያገለገልኩበት ያሉ አባት፣ ገጠር ለገጠር ቤተክርስቲያን የተከሉ፣ ቅድም ያያቸው ሙሉ ወንጌል ቃለ ሕይወት ቤተክርስቲያን አገልጋዮች እግዚአብሔር ይባርካቸው።
ኩፋ ዋሪዮ ወንጌላዊ ኩፋ።
መገኘታቸው ብቻ ምስክርነት የሆኑልን አባቶች ነበሩና
ዘነበ ወንጌላዊ ዘነበ።
በእውነት እግዚአብሔር ይባርካችሁ። ምንም ማለት አልችልም። Thank you so much ዳጊ፣ thank you።
አሜን። ጌታ ይባረክ። እስኪ የተሰጡትን አሳየንና በዛው እንጨርሳለን።
ይቅርታ ዳግዬ፣ ወዬ አንድ ነገር ለማለት ፈልጌ ነው ዳግዬ፣ ስራ ቦታ ስለሆንኩኝ ብዙ ማለት አልችልም።
አለምዬ።
እኔ በጣም ቅር አለኝ እዚህ ውስጥ ሳስበው የገባው አልመሰለኝም፣ አልተሳተፍኩም፣ አልዋሽም።
አራተኛ ዙር አምልጦሻል።
አዎ አምልጦኛል እና በጣም ውስጤ በፍጹም አልቻልኩም። ሰው ሁለት ሴቶች ቅድም አይቻቸው ነበረ፣ እናቶችን እህቶቻቸው ነበረ ሁለቶች እና እንዳ ደግሞ እዚህ ጋር መጨረሻ ላይ ያሳየኝ ወንጌል ታስተምራለች ያለው እህት ለሶስቱና ሁለት አባቶች ደግሞ አይቻቸው ነበር። አሮን ነው ራስ አሁን አላውቅም። ለእነሱ 10 10 ሺህ ድግሜ ልልክ ፈልጌ ነበረ።
Wow፣ እግዚአብሔር ይባርክሽ አለምዬ። ሁሌ አንቺ ከወንጌል ጎን ነው የምትቆሚው። ጌታ ይባረክ፣ እግዚአብሔር ይባረክ። ጋዲሳ ሰምተሃል?
እሺ፣ ምን አለች?
ቅድም ጸሎት ላለችው እህትና ከፊት ለነበሩት ሁለት አባቶች እንደገና ለሁለቱ እህቶች ፊት ላይ ለነበሩት 10 10 ሺህ ልካለሁ ብላለች እህታችን አለም።
እግዚአብሔር ይባርክሽ፣ ዘመንሽ ይባርክ።
ስንት እንደሆነ ንገረኝና
ለማን ለማን እንዳልሳሳት።
ሽማግሌዎቹ አባቶች ወንጌልን ይዘው መጡ ያልካቸው አሉ አይደል?
Okay፣ እሺ፣ አዎ።
ወንጌላዊ ድንቁ በቀለ።
እነሱ ሁለቱ ሽማግሌዎቹ አባቶች እና ለሁለቱ ሴቶች ቅድም ለጸለዩት ለሁለቱ ሚሽነሪ ላለችው እና ለአንዷ እንትን ላለችው እና መጨረሻ ላይ ደግሞ ጸሎት ላለችው።
አንዷ ለሷ አንዷ ለሷ ማለት ነው።
አዎ።
አዎ፣ ከቅድሙ ጋር ደምሬ ማለት ነው። እንትን እንደሆነ ነው።
አዎ። ተባረኪልን።
ብቻ በውስጥ አናግርሃለሁ። Text መልስልኝ። Keessaan siin deebisaa naa deebisi text koo yoo argatte galatoomi.
በውስጥ ላኪልኝና ቀጥታም
Naa jiraadhu fayyaa ta'a.
የት ነው?
ከጋዲሳ ጋር አገናኛቸዋል።
እሺ፣ ዳግዬ ተባረክልኝ ወንድሜ።
ተባረኪልኝ። በእውነት በጣም ከአገልግሎት ጋር ጎን የምትቆም እህታችን ነች። ተባረኪ በጣም በብዙ።
አሜን።
Wow፣ እግዚአብሔር ይባረክ። ነው እንግዲህ ጫማቸውን እያደረጉት ነው። እንዴት ነው እስኪ በለው፣ ወደደው?
እንዴት ነው ወደድከው? እያለ በቃ በቁጥራቸው ስለመጣ።
እግዚአብሔር
ወንጌላዊ ነይ godhattee ilaalte?
ደሳለኝ ሰወሬ።
ሲታይ በሬዳ የሚገርም በጣም ነው የሚያምረው። ጌታ በጣም ነው የሚያምረው።
እግዚአብሔር ይባረክ። ሃሌሉያ።
አልወሰድክም አንተ? Okay፣ አንተ ገና ነው። Okay።
ጉዬ ቱጂ፣ ወንጌላዊ ጉዬ ቱጂ።
ወንጌላዊ ጉዬ ሆነ ሆኗል። አሪፍ ነው። በጣም አሪፍ ነው። እስቲ ይኸው ወንጌላዊ አባቶችን ደግሞ በስተመጨረሻ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። መልእክት ወሰድክ አንተ? እስቲ አሪፍ ነው። አዎ ያ ይሄ ቅድሞ ወንድማችን ነው።
Wow፣ በስመ አብ፣ ይሄ ጫማ እኔ ራሴ ቢኖር
መሄጃ የሚሆን ጫማ ነው ብለዋል።
ምርጥ ነው በጣም።
የምወደው color ነው።
Yeah በጣም።
በጣም ምርጥ ነው። እኔም ወድጄዋለሁ።
ሌሎቻችሁ ወሰዳችሁ? እስቲ ሆነ yeah በጣም ስታንዳርድ ጫማ፣ እግዚአብሔር ይመስገን።
በእግዚአብሔር ደግሞ ስም የሚመጣ ነገር ሁሉ እየተባረከ ነው።
Thank you.
የፈለገ ነገር ቢሆንም በእግዚአብሔር ስም የሚመጣ በቤተክርስቲያን ስም የሚመጣ ነገር የተባረከ ነው።
Exactly.
ጌታ ይባርካችሁ፣ ጸጋ ይብዛላችሁ።
Thank you. Godhattee ilaalte sittaa'ee lakkoofsisaa that's wonderful. እናንተ ሳልወሰዳችሁ የሴቶች እኮ ለብቻ ነው ያለው። ለምን አትወስዱም ነበር? የሴቶች እኮ ለብቻ ነው ያለው። Okay፣ እሺ። እሺ። እንግዲህ ዛሬ
በንታ አህመድ በንታ አሻሌ አማኔ።
2003 jechuudha. Gambeeltoo irratti wangeela sirciitii waggaa 6 hojjedhe. Gambeeltoo irra dhufeeni boottii bitadheen dhufe biyya sana.
ሙሉጌታ
Waaqayyo immoo karaa keetiin biyya Waaqayyo caamaa naa bite.
የሚገርም ነው።
ኩየራ ቤቴል ካሌብ ሙሉጌታ።
እግዚአብሔር የተባረከ። ምንድን ነው የሚለኝ? የዛሬ 10 ዓመት አስራ ምናምን 14 ዓመት፣ okay, yeah.
ቃሲም ኒኖ
Okay። የዛሬ 14 ዓመት ገምቤልቶ
አለማየሁ በሺር።
መሄጃ እንትን ብዬ ቦቲ ገዝቼ ነበር የሄድኩትና እግዚአብሔር ደግሞ ከገምቤልቶ የመጣን ሰው አስተባባሪ አድርጎ ጫማ ገዛልኝ ከዛ ሀገር ብሎ
ሽመልስ መንግስቴ።
እግዚአብሔር ይመስገን።
በዛ ዘመን እኔ እንግዲህ አዎ በጣም ብዙ ልብ የሚነኩ ምስክርነቶችን ስሰማ ነበር። ያው ሌላ ጊዜ ስናወራ አወራለሁ። በእርግጥ የስልክ ሰው አይደለህም። ጨቅጭቄም ቢሆን ደውዬ አወራለሁ ስለሚያንጽ። ወሰድክ ሲታይ?
ናታኤል።
ለካ okay።
ለሁለታችንም ምን እያሉ ነው?
የሚበዛ ከሆነ መቀየር ትችላለህ።
40 መቀየር።
ለአንተ ያንቺ የት አለ?
ገና ነው። የኛ ገና ይሄ የሰው ይዤ ነው። የኛ ገና።
Mee kan kee godhadhu ilaali mee ከበዛብህ ከ41 ቁጥር ጋር ትቀያየራለህ። ይሄ 43 42 ነው። አይ አይበዛም። አይ
ውስጥ ሲገባ ውስጥ
እውነት okay። በቃ 40 ስንት ነው ይሄ? 43 ነው? 42 ነው። በቃ በ41 ቀይረዋል።
ደረጀ ደረጀ ወንጌላዊ ደረጀ።
የሴቶችን ጫማ አላያችሁም ነበር አይደል? የሴቶች ጫማ
41።
የሴቶች ጫማ በጣም የሚያማምሩ ጫማዎች ናቸው። እስቲ አውልቀው። ይኸው በጣም ቆንጆ ጫማ በሌላ ቀለም ይኸው እንደዚህ ነው የመጣው።
በሪሳ ዋቀዮ በሪሳ ወንጌላዊ
ከማሰራ ቀቡ ያረን ማሰራ
41።
ዳጊ።
አቤት አቤት።
በቃ ዘግተን እንውጣ መሰለኝ።
ጨርሱ፣ እንትን በሉ። ጌታ ይባርካችሁ። በቀጣይ ፕሮግራም ላይ ደግሞ እንገናኛለን።
እሺ ዳጊ ሆነ፣ አሪፍ ነው። Thank you፣ ተባረክ።
ፈይሳ
እሺ ዳግያ ተባረኩ። እግዚአብሔር ይባርካችሁ። ዘመናችሁ ይለምልም። ነገራችሁን እግዚአብሔር በደስታ ይመልከተው። መጽሐፍ ቅዱስ እግዚአብሔር ፊቱ ይብራል ይላል አይደል? እግዚአብሔር በእናንተ የእናንተ በሆነ ነገር ሁሉ ይደሰት። በእውነት የእግዚአብሔር ደስታ ኃይል ይሁንላችሁ። ይሄ የሆነው ነገር ሁሉ እግዚአብሔር ይመለከታል። በእኛ የሚኖር የጌታ መንፈስ መልካም በሆነ ነገር ስንደሰት ከኛ ጋር ይደሰታልና ያ ደስታ ደግሞ ለእናንተ ኃይላችሁ ነው። እግዚአብሔር ይባርካችሁ፣ ለምልሙ። ከዶዬ በውስጥ ስደውሉልኝ ስታወሩኝ የነበራችሁ እግዚአብሔር ይባርካችሁ፣ ተባረኩ። ዳጊ ተባረኩ።
ተባረክልኝ። ጌታ ይባርክህ። ሰብለ አሁን ገብታለች። ሰላም በይን ሰብለ፣ እንዴት ነሽ?
ዳጊዋ እንዴት ነህልኝ? ሰላም ናችሁ? በጣም ደስ ብሎኛል።
መልካም አሜን።
ጌታ ይባረክ። ያው ተሳትፍ ያለው ግን ቅድም ለአንድ ሰው እሱ ልጆቼን ማበላ የለም ምናምን ብሎ ላለው ሰው ስትፈልግ እጄን እንትን ብዬ ነበር እና ብር ስልክልህ በ PayPal accept አልተደረገም አለኝ እና 50 ዩሮ አድርጌዋለሁ። 50 ዩሮ ለመላክ ፈልጋለሁ እና accept አድርግልኝ ከእንደገና አሁን ልላከው እና እሱን check ለማድረግ ነው የገባሁት እና የወንጌል አገልጋይ እንትን ደቀ መዝሙር ታገለግላለች ላለው ልጅ ደግሞ ለእሷም ይስጥልኝ።
ነበር የሚገባው ከዚህ በፊት።
አንተ መወሰን ትችላለህ ዳጊ ምን ያህል እንደሚደርሳችሁ። እኔ 50 ዩሮ አስገባለሁ አሁን በአንተ።
እሺ ተባረኪ። ግን ለምን እምቢ አለሽ? ብዙዎቹ ቀጥታ ነው
Accept አልተደረገም አለኝ እና ለዛ ነው ባለፈው የሆነ ጊዜ እምቢ ብሎኝ ከእንደገና ሞክሬ ነው። አሁን ከእንደገና እዚሁ እያሉ ልሞክርና accept መሆኑን ልወቅ ብዬ ነው ዳጊዬ።
እሺ በቃ እንደሱ አድርጊ። ካልሆነ የኢትዮጵያ account ሰጥሻለሁ።
ኢትዮጵያ account እንኳን ትንሽ ያስቸግረኛል። ለዛ ነው ዳጊዬ ያስገባልኝ ሰው።
Okay፣ እስኪ ሞክሪዋለሽ በ PayPal ኡ ወይም የአውሮፓውን account ይሰጥሻለሁ።
እሺ ዳጊዬ።
ተባረኪ። በውስጥ
ተባረኩልኝ። ዘመናችሁ ይባረክ።
አሜን። ጌታ ይባረክ። እንግዲህ ይህን ይመስላል ዛሬ ቀናችን። ሜሪኮ አጠቃላይ ጸልይልንና
እሺ ዳርዬ፣ ሃሌሉያ። እግዚአብሔር ሆይ እናመሰግንሃለን። አንተ ትልቅ ነህ። እግዚአብሔር ሆይ ዛሬም አንተን ልናመልክክ ስለተሰጠው ስጦታ ሳይሆን ደግሞ ህብረታችንን አንተ የሰጠህንን አንድነት በዚህ መካከል ስላየን እናከብረሃለን። አምላክ ሆይ በጌታ በኢየሱስ ክርስቶስ ስም ጅማሬያችን ትንሽ ቢሆንም ፍጻሜያችን በአንተ ትልቅ ስለሚሆን እናከብረሃለን። አባት ሆይ አሁንም ደግሞ በኢትዮጵያ ያሉትንም በዚህ ያለነውንም እግዚአብሔር ሆይ ለወንጌል የነቃን እንድንሆን ዘመኑ እየቀረበ ሲሄድ መምጫህ እየደረሰ ሲሄድ ጌታ ሆይ እኛም ደግሞ እየጨከንን እንድንወጣ ከጨለማ ወደ ብርሃን የምናስወጣ እንድንሆን ጌታ ሆይ ጸጋ እንድታበዛልን እንለምንሃለን።
ጌታ ሆይ አሁንም አድርገህልናልና እናመሰግንሃለን። ስለ አባቶቼ፣ ስለ እናቶቼ እግዚአብሔር ሆይ በዚህ ስፍራ ስላየናቸው ጀግና የሆኑ የወንጌል አርበኞች እናመሰግንሃለን። እግዚአብሔር አባት ሆይ ስለ ጋዲሳ እናመሰግንሃለን። ስለ ቤተሰቡ፣ ስለ እሱ አገልግሎት፣ ስለ ቤተ ክርስቲያን ሁሉ እናመሰግንሃለን። ስለ ዳርግዬ፣ ስለ ዳጊ family ሁሉ ስም ለዘላለም የተባረከ ይሁን። አምላክ ሆይ አሁንም ደግሞ ከፊታችን ውጣ፣ ነገሮቻችንን ሁሉ ትክክል አድርግልን። አገልግሎታችን በአንተ ፊት የታየ ይሁን። እግዚአብሔር አምላካችንና አባታችን ሆይ ስለ ሁሉም ተመስገን። የቀረውን ጊዜ ባርክልን። እግዚአብሔር አምላካችንና አባታችን ሆይ አሁንም እጆቻችን ይዘርጉ። እግዚአብሔር አምላኬ ሆይ ለሚጠፉት የምንራራ እንድንሆን ጌታ ሆይ አበርተን። አምላካችንና አባታችን ሆይ እግዚአብሔር ሆይ አንተ ብቻ ተመለክ፣ አንተ ብቻ ከፍ በል፣ አንተ ብቻ ተሰበክ። እግዚአብሔር አምላክ ሆይ እኛ አንታይ። ሸክላ ሰሪው ሸክላውን እንደፈለገ እንደሚያበጃጀው እኛ ሸክላ ሆነን አንተ አበጃጀን። እግዚአብሔር ሆይ እነዚህን ወንድም እህቶች፣ አባት እናቶች ሁሉ አበጃጃቸው። ጌታ እግዚአብሔር ሆይ በጤና የተጠበቁ ይሁኑ። እግዚአብሔር ሆይ በደምህ ሸፍናቸው። ከራስ ጸጉራቸው እስከ እግር ጥፍራቸው ድረስ የተሸፈኑ ይሁኑ። የታመሙት ይፈወሱ። እግዚአብሔር አምላክ ሆይ የደከሙት ይበርቱ። እግዚአብሔር መንፈስ ቅዱስ ሆይ ኃይላቸው የበረታ ይሁን። እንደገና እንደ ኃይለኛና እንደ ጨካኝ ከፊታቸው ወጥተህ አሰማራቸው። በፍሬያቸው ደግሞ እግዚአብሔር ሆይ በምስጋና በፊትህ ይሁኑ። እግዚአብሔር አምላክ ሆይ ስለ ሁሉም ተመስገን። እንወድሃለን ጌታ እግዚአብሔር ሆይ፣ እንወድሃለን አምላክ ሆይ። እንኳንም ያንተ ሆነን፣ እንኳንም ያንተ ሆነን። ሃሌሉያ። ዘመኑን አውቀው የሚዋጁ ስለሚሆኑ እግዚአብሔር ሆይ እናመሰግንሃለን። እግዚአብሔር አባቴና አምላኬ ሆይ ሳታቋርጡ ጸልዩ፣ ንቁ። ዘመኑ ክፉ ነውና ከምትሰሙትና ከምታዩት ተጠበቁ ተብሎ እንደተጻፈው እግዚአብሔር አምላኬና አባቴ ሆይ ዘመኑንም ዋጁ ስለሚል ጌታ ሆይ ዘመኑን የሚዋጁበት የቃልህ እግዚአብሔር አምላክ ሆይ ሕይወት በእነሱ ውስጥ አሁንም ይብራ። ጌታ ሆይ ካወቁት በላይ ይወቁክ፣ ካወቅንህ በላይ እንወቅህ ጌታ እግዚአብሔር ሆይ አውቀንህ እንከተልህ ጌታ ሆይ በጌታ በኢየሱስ ክርስቶስ ስም ከፊታችን እየወጣ ነገሮቻችንን ሁሉ ስራ፣ በስጋ የሚያስፈልገንን ስራ፣ በመንፈስ የሚያስፈልገንን ስራ እግዚአብሔር ሆይ ደግሞ ከሁሉ የሚበልጠውን ደግሞ ጌታ ሆይ በጨለማ ላሉት ወደ ብርሃን የምናወጣ እግዚአብሔር አምላክ ሆይ ለማይጣፍጠው ጨው የምንሆን አድርገን ጌታ እግዚአብሔር ሆይ ስለ ሁሉም ተመስገን።
አሜን።
እንወድሃለን።
አሜን።
ሃሌሉያ። ክብር ሁሉ ለአንተ ይሁን። አንተ ከፍ በል፣ አንተ ታይ ጌታ ሆይ እኛ ሰራተኞች ነን ጌታ ሆይ በዛ ውስጥ ያንተን ስራ እንሰራለን። አምላክ ሆይ ክብር ሁሉ ለአንተ ይሁን። በጌታ በኢየሱስ ስም ለመን።
አሜን።
አሜን።
ሃሌሉያ።
ዘመናችሁ ይባረክ።
አሜን አሜን። ጌታ ይባረክ። እንግዲህ ዛሬ ከአርሲ ነገሌ ለአንድ ወንጌላዊ አንድ ጫማ የማብቂያው ቀን አድርገናል ማለት ነው። ቀጣይ አምስተኛ ዙር ጌታ ይመራናል። ወደዛ ደግሞ እናደርጋለን። ከአንድ ወር ምናልባት ከአንድ ወር ከ15 ቀን በኋላ እረፍት አድርገን ትንፋሽ ወስደን እንደገና እንቀጥላለን ማለት ነው። እግዚአብሔር ይረዳናል። በእንደዚህ በሚያገለግሉ ሰዎች አብሮ ከነሱ ጋር ሰራተኛ መሆን መታደል ነው። ጌታ ይባረክ። ስለነበረን ጊዜ እግዚአብሔር ክብሩን ጠቅልሎ ይውሰድ። ይህን የሰራ ጌታ ነው። ጌታ ይባረክ። ተባረኩ። እዚህ አገልግሎት ላይ የተሳተፋችሁ፣ ልትሳተፉ ያሰባችሁ፣ ደጆች የተዘጉባችሁ፣ በተለያየ አይነት ሁኔታ ውስጥ ያላችሁ የሰማይ አምላክ እግዚአብሔር በሮቻችሁን ይክፈታቸው። የስራ በሮቻችሁን ይክፈት፣ ፋይናንሳችሁን ይባርክ፣ ለሌሎች የምትቆረሱበትን የምትበዙበትን ይጨምር። ለተሳተፋችሁ ላደረጋችሁ ደግሞ የሰማይ አምላክ እግዚአብሔር 100 እጥፍ አይደለም ከዛ በላይ ሕይወታችሁን ይሙላው፣ ያትረፍርፈው፣ በጉድለታችሁ ቀን ይቁምላችሁ፣ ጸሎታችሁ ይሰማ፣ ልመናችሁ በእግዚአብሔር ዘንድ ተቀባይነትን ያገኝ። ጌታ ይባረክ። መሱ ተባረኪልን። አንቺ ሁሌ ነው የምትሳተፊው። እዚህ ያላችሁ ሁላችሁም የምትሳተፉ ናችሁ። እግዚአብሔር ይባርካችሁ። ተባረኩልኝ።
አሜን። ዳጊ በውስጥ አስገባልኝ፣ እምቢ አለኝ።
እሺ።
Account ላክልኝ አውሮፓ። እሺ ተባረኩ።
ተባረክ ጋዲሳ። በቃ እንጨርሳለን። ማታ እንገናኛለን።
ሰላም።
ተባረክ።
ተባረኩ።
ዳግዬ ይሰማል?
አቤት። ሊዲያ እንዴት ነሽ?
እግዚአብሔር ይመስገን ሰላም ነው። እና እኔ በውስጤ እየመጣ ያለው 15 ፍሬ መጽሐፍ ቅዱስ በዚህ ውስጥ በአጋጣሚ መጽሐፍ ቅዱስ ከሌላችሁ እኔ መጽሐፍ ቅዱስ 15 ፍሬውን ይገዛሉ።
እሺ ተባረኪ። ጌታ ይባርክሽ።
አሜን።
1000 መጽሐፍ ቅዱስ ይዘን ልከናል።
አሜን።
ከጋዲሳ እና እንትን እሺ።
15 እሺ።
ተባረኪ።
እና ለእኔም ጸልዩልኝ፣ አካውንትን ደግሞ ላኩ በውስጥ መስመር።
እሺ እንልክልሻለን።
እሺ።
ተባረኪ።
እሺ።
የት ነው ያለሽው?
እኔ ዱባይ ነው ያለው። ጡቴ ደግሞ በጣም እያመምኩ ነኝ ያለው። በጣም ፍራቻ ወር ነው ያለው።
አይዞሽ። እሺ ያዥና አሁን ደረትሽ ላይ እጸልይልሻለሁ።
እሺ።
የዘላለም አባት እግዚአብሔር ሆይ የትኛውም የበሽታ ኃይል አሁን ከላይዋ ላይ የተነቀለ ይሁን በጌታ በኢየሱስ ክርስቶስ ስም።
አሜን።
የትኛውም ፍላጻ፣ ከአጋንንት የተወረወረ ፍላጻ በናዝሬቱ ጌታ በኢየሱስ ክርስቶስ ስም የተነቀለ ይሁን። በጌታ በኢየሱስ ክርስቶስ ስም ይነቀል፣ ቀስቱ ይሰበር፣ አስጨናቂው ዘንግ ይሰበር።
አሜን። አሜን። አሜን።
በጌታ በኢየሱስ ክርስቶስ ስም የተሰበረ ይሁን።
አሜን።
ፍጹም ፈውስ እንዲሆንላት ፈልጋ እንድታጣው በኢየሱስ ክርስቶስ ስም እያሰጋት እያስፈራት ያለውን ነገር ከዙሪያዋ እንድታጣው በኢየሱስ ስም ጸለይኩኝ።
አሜን። አሜን።
አባት ሆይ ይህን ስለምታደርግ እናመሰግንሃለን።
አሜን።
በጌታ በኢየሱስ ስም አሜን። ተባረኪ። ጌታ
አሜን። ተባረኩ። ጸጋ ብዛላችሁ።
አሜን። ተባረኩ። ጸጋ ይብዛላችሁ። ማታ እንገናኛለን። በኢትዮጵያ ሌሊት ላይ ቀደም ብለን ለመግባት ሞክራለሁ። ተባረኩልኝ።